Part one ላይ ይህንን ሰርተን ነበር ያቆምነው። ይህንን እናስገብተናል። ሁለተኛው image፣ ሶስተኛው image እና header ኡ ሰርተን ነበር ያቆምነው እና ከዛ በኋላ ግን image ኦቹ ተቀይረዋል። የተመሳሰሉ አንዳንድ ነገር update ይደረጋል። So ያንን አብዛኛው ተማሪ group ላይ ጠይቃችሁ ነበር። Apple website ያለው image ተቀይሯል፣ ምንድን ነው የምናደርገው እያላችሁ ነበር እና Apple website ላይ ያለው image መቀየሩ ምንም ችግር የለውም። Image ኦቹ ቢቀየሩ ዲዛይኑ ተመሳሳይ ነው። ምን ለማለት ፈልጌ ነው? በፊት የነበረው header ራሱ ነው ያለው፣ ግን ነጭ ነው ጽሁፉ። እናንተ ይህንን black ያደረጋችሁትን ነጭ ማድረግ ነው። እሱም affect አያደርግም። ግን ይሄ ከላይ ያለው header ኡ ምንም constant ነው ማለት ይቻላል። ምንም ችግር የለውም። እንደዚሁ ነው የሚቆይላችሁ። Next ላይ እንደዚህ image አሁን በዚህ image ተቀየረ። So ምንም ይሄን ችግር የለውም። Image ብቻ download አድርጋችሁ መቀየር ነው። ካልሆነም ግን ራሱ መስራት ትችላላችሁ። እዚህ ጋር ያለው ቪዲዮ አድርገውታል። የኛው ግን image ቢሆንም አሁንም ችግር የለውም። ሌላው እዚህ ጋርም ያለው image maybe ባለፈው አስገብተነዋል። ባጭሩ ምን ለማለት ነው? Image ኦች ይቀያየራሉ በየጊዜ በየጊዜ update በየበዓል በዓል ሲኖር ወይ ደግሞ የሆነ የራሳቸው case ሲኖራቸው image ኦች ይቀያየራሉ። እዚህ ጋር የነበረው image እዚህ ጋር ሊመጣ ይችላል። ከላይ የነበረው ወደ ታች ሊወርድ ይችላል። ወይ ደግሞ image ሙሉ ለሙሉ ሊቀየር ይችላል። ያንን ችግር የለውም። ምንም አትጨነቁ። ዞሮ ዞሮ image ኦችን እንዴት እንደሚገቡ ማወቃችሁ ነው። አንድ እንዴት ነው ይሄ hover ሲደረግ color ኡ የሚቀየረው ይሄ ማወቃችሁ ነው። እነዚህ መሀል ላይ ማድረጋችሁ ነው የሚፈለገው እንጂ image ማስገባቱ ብቻ አይደለም እና ወይ ራሱን perfect ማምጣት አይደለም። ከኛ የሚጠበቀው ዋናው practice ነው። ከኛ የሚጠበቀው ዋናው መለማመድ ነው እና አትጨነቁ ለማለት ያክል ነው። ይህንን እናስገባለን ዛሬ ከዚህ ጋር ጀምረን እነዚህ image ኦች እናስገባቸዋለን። Maybe ይህን አስገብቼ ሌሎችን የበፊትን ነው የምጠቀመው፣ እንደውም download ስላደረኩት ምንም የምቀይረው ነገር አይኖርም። ግን ይህን image እንኳን አስገብቼ አሳያችኋለሁ። ሰዓቱን ማስገባት ትችላላችሁ። ካልሆነም ተመቻችሁ ከላኩላችሁ ይሄ አንዱ image እንኳን ደጋግማችሁ ብታስገቡት ችግር የለውም። ዋናው ኢሜጁ እንዴት እንደሚገባ ማወቃችሁ ነው የምፈልገው ማለት ነው። ስለዚህ አንድ image እነዚህ እናስገባለን። ከታች ያሉ እነዚህ ሰዓቶች ምናምን ማስገባት እንችላለን። Maybe የቪዲዮ ቆይታዎች በኋላ አመትም 2 አመት ቆይቶ ብታዩት ዲዛይኑ ይሄ ራሱ ሊሆን ይችላል። Apple website ላይ ያለው ዲዛይን ግን image ኦቹ ሊቀየሩ ይችላሉ፣ update ሊደረጉ ይችላሉ። So ያንን update የተደረገው image መቀየር ብቻ ነው ከእናንተ የሚጠበቀው። ጽሁፉን ይህን ጽሁፍ አሁን ከላይ ነው ያለው፣ maybe next ላይ ከታች ሊሆን ይችላል። ያንን ጽሁፍ አሁን ከላይ የተሰጠነው margin ወይ padding ትንሽ ሊሆን ይችላል ወይ ጽሁፉ ከታች እንዲሆን ማድረግ ነው። በዛን time አሁን ከላይ እንዲሆን አደረግነው፣ ከታች እንዲሆን ማድረግ በሰዓቱ አሁን ይሄ ኢሜጁ ከታች ሆኖ ከላይ ሆኖ ጽሁፉ ከታች እንዲሆን ማድረግ እነሱ የ margin የ padding እና የአንዳንድ ነገራቶች case ነው እንጂ ይህን ያክል በጣም የተጋነነ ለውጥ አይኖራቸውም ለማለት ያክል ነውና ስለዚህ እነዚህ እንደምንም አስገብተን እንጨርሳለን። እዚች ጋር አኒሜሽን ደግሞ ሌላ ቪዲዮ ስላላችኋለሁ። እሱ ገና class ላይ የተወሰነ ስለ አኒሜሽን አይተን next ላይ ስለ አኒሜሽን አይተን የተወሰነ ቢያንስ ምንድነው ዋና concept ኡ image ኦችን ወደ ጎን እንዲሄዱ እንዲንቀሳቀሱ ማድረግ፣ animate እንዲያደርጉ scroll እንዲያደርጉ ማድረግ ነው። Slide ሆነው ወደ ጎን እንዲንቀሳቀሱ ማድረግ ነው። Just ይሄ hover ሲደረግበት watch now የሚል ነገር button ያመጣልናል። እሱን መጨመር ነው። አንዳንድ part ኡ ላይ በተለይ እዚህኛው ላይ አንዳንድ part ኡ ላይ JavaScript code ሊኖረው ይችላል። So ያንን concept ስላለው maybe በአሁን part ላይ ላናየው ስለምንችል ነው። መጨረሻ ላይ ታች ደግሞ እነዚህ እናስገባለን ማለት ነው። ይሄ አይተነዋል፣ ተምረነዋል። Paragraph እንዴት እንደምናስገባ አይተናል። እንዴት list እንደምናደርግም አይተናል። ግን ይህን ለማስመሰል እንሞክራለን ቢያንስ። ግን አንድ ነገር ያው በኋላ ስናስገባ ነግራችኋለሁ። ነገሩ ምንም የሚያሳስብ ጉዳይ አይኖርም። ስለዚህ ከየት ነው የምንጀምረው ዛሬ ማለት ነው? ከዚህኛው part እንጀምራለን ማለት ነው። Maybe ይህን ቪዲዮ ቀደም ብላችሁ ያላያችሁት ካላችሁ ከላይ ያለው part ካላያችሁ ይህን ማየታችሁ no value የለውም። ምክንያቱም ባለፈው የሰራነው ኮድ ነው አሁን ምንደግመው። ምን ማለት ነው? Button ኡ አዲስ አንሰራም፣ የተሰራ button ነው ያለው። ያንን እናስገባለን። የተሰራ button ነው already። አንዱ class ተመሳሳይ አድርገን ከሰራን ሁሉም ጋር ተመሳሳይ property እንዲኖረው ስለሚያደርግ አሁንም ለዚህ በጣም ቀላል trick ነው የምነግራችሁ። በጣም ብዙ ወይ የምንሰራበት ወይ ያለ በጣም ብዙ ከምላችሁ በላይ እና ያንን ደጋግመን ደጋግመን ላለመጻፍ እኔ ባጭሩ ለጀማሪዎች በቃ አዲስ ይህንን አዲስ ተማሪ ለአዲስ ተማሪ ነው የማስበው እኔ ስሰራው ማለት ነውና just image እንዴት የሚገባ እንዲያውቅ button hover ሲያደርግ ምን እንደሚሰራ እንዲያውቅ ብቻ ነው ዋናው concept። ጥንቅቅ ያለ ራሱን ለማስመሰል አንሞክርም። Maybe እዚች ጋር የጨረስኩት ላይ ብታዩት እዚች ጋር maybe እስቲ ይኸው ይሄንን ለመስራት ሞክሬያለሁ። ጥንቅቅ ያለ አይደለም ግን ይቀራረባል። የእነሱ ይሄ ነው፣ የኛ ደግሞ ይሄ ነው። ስለዚህ ይህን ለማስመሰል መጣር ነው ማለት ነው። ይህን ለማስመሰል እንሞክራለን። ዋናው ስራችን ማስመሰል ነው ማለት ነው። So አሁን እዚህ ጋር ያለው ከዚህ በኩል ያለው image እና ይሄንን image የተለያዩ ናቸው። ምን አደረጉ እነሱ? መጀመሪያ እዚህ ጋር የነበረውን image እነሱ አሁን ደግሞ ትንሽ እንትን አደረጉት እንጂ ሌላ effect የለውም። አሁንም ዝቅ ስትሉ ሰዓቱ maybe ለማስገባት ሞክሬያለሁ እና እነሱም ጋር ሰዓቱ አለ፣ እኛም ጋር ሰዓቱ አስገብተናል። ግን አሁንም አንድ trick እጠቀማለሁ። ሁሉንም ጽሁፎች መሀል ላይ እንዲሆኑልኝ አንድ class፣ ሙሉ section ኑ ከዚች ጋር እስከዚች ጋር አንድ section ነች። ከዚህኛው ጀምሮ ደግሞ እስከዚህ ያለው ደግሞ አንድ section ነው። ባለፈው እንዳልነው ከዚህኛው ደግሞ እስከዚህ ደግሞ ሌላ አንድ section ነው ማለት ነው። ስለዚህ እነዚህን አንድ አንድ section እናደርጋቸዋለን። አንድ concept ያዙ። ሁለተኛ ደግሞ ጽሁፎችን የሚይዝልን አንድ አንድ div፣ ለዚህ አንድ div፣ ለዚህ አንድ div፣ በአንድ section ውስጥ ሁለት common የሆነ div ይኖረናል ማለት ነው። ሌላው ደግሞ common ተመሳሳይ property ያላቸው ምን ለማለት ጽሁፎቹ መሀል መሀል ላይ ናቸው እንዳለ ሰው የምንጠቀምበት ወይ ተመሳሳይ ነው። ሁሉንም center ማድረግ ነው ማለት ነው። ስለዚህ ኮዳችንን እንጀምር ማለት ነው። ስንጀምር ያው ባለፈው ያቆምንበት እንትን ላይ ያለ maybe ይሄ apple.html ብዬ የፈጠርኩት class header ኡ አስገብተን ቅድም ያልኳቸው part ሙሉ ሰርተንበት እዚህ ድረስ ደርሰናል። ስለዚህ እናንተም ከዚህ ጋር አዲስ section እንጀምራለን ማለት ነው። እዚህ ጋር section ብለን ሁለት image ኦች የያዘልን ወይ ደግሞ ሁለት div ኦች የያዘልን section ነው። ሁለቱን image ኦች እዚህ ውስጥ ነው የምናስገባቸው፣ ግን ተመሳሳይ የሆነ ስም አውጥተን እንትን እናደርጋቸዋለን። ስለዚህ ይህንን maybe እዚህ ጋር የሰራሁት ላይ እዚህ ጋር ነበር ባለፈው ያቆምነው አይደል? ከዚህ ጋር ጀምረን ኮንቴነር ብዬ ሰጥቼዋለሁ። ይህንን section አንድ section ኑ ሁለት div ኦች ላይ ያዘልን ሙሉ ለማስረዳት ያክልና እንደ ባለፈው ቪዲዮ ረዘመ ስላላችሁኝ ይህን ለማሳጠር እሞክራለሁ። ይህንን አንድ section ነው ያለው እዚህ ውስጥ አንድ section ይሁት። ይህ section የያዘልን ሁለት image ኦች ነው። Div ብዬ አንዱን image ይዤበታለሁ። ከዚህ እስከዚህ ያለው part ሙሉ የጻፍኩ አስረዳችኋለሁ፣ ችግር የለውም። ሌላው ደግሞ ሁለተኛው ደግሞ ይህንን div ነው የያዘልን፣ ሁለተኛው image የያዘልን div ማለት ነው። ኮንቴነር ብዬ የሰጠሁት ሁሉንም div ኦች ሁሉንም section ኖች ተመሳሳይ የሆነ property ያላቸው፣ ሁለቱም ሁለት ሁለት image አላቸው። ሁሉንም div ኦች section ኖች ደግሞ ምን አላቸው? Image አላቸው። ያን property ተመሳሳይ የሚያደርጋቸው property ዎች አንድ class በመስጠት ያንን CSS ላይ property ለመስጠት ነው ማለት ነው። ስለዚህ እዚህ ጋር ስንጀምር div ብዬ maybe ግልጽ እንዲሆንላችሁ እየጻፍኩ ባስረዳ ይሻለኛል መሰለኝ። Class ም ላይ ስለምናየው ይሄን ያክል አትጨነቁ። ዞሮ ዞሮ እዚህ ጋር section ብዬ ጻፍኩኝ እንደ ቅድሞ። ከዛ እዚህ ጋር እዚህ ውስጥ ደግሞ class ብዬ ምን ሰጠሁት ማለት ነው? ኮንቴነር የሚል ስም ሰጠሁት ማለት ነው። ምን container የሚል ስም ሰጠሁት። በመቀጠል እነዚህ እዚህ ውስጥ ሁለት div ነው ያለኝ። Div ሲባዛ በሁለት አድርጋችሁ ሁለት div መጻፍ ትችላላችሁ። የመጀመሪያው div አንድ image የምንይዝበት ነው እዚህ div ላይ፣ እዚህኛው div ላይ ደግሞ ሌላኛው image ኣችን የምንይዝበት ነው ማለት ነው። ስለዚህ እዚህ ጋር አንድ image የምናስገባበት ጽሁፉ እዚህ ጋር ካለው ጽሁፍ ውጪ እዚህ ጋር ያለው ጽሁፍ አለ። ስለዚህ iPhone 16 እንደ H1 እናስገባዋለን። እንደዚህ ያደረግን መጻፍ ማለት ነው። እዚህ ጋር H1 ብላችሁ H1 ብዬ ያው እዚህ ጋር iPhone 16 ምናምን ብዬ መጻፍ። ስለዚህ ይህንን iPhone 16 ብዬ ብጽፍ ሁለተኛ ላይ እመጣለሁ። አዲስ መስመር ጀምሬ እዚህ ጋር ያለውን ጽሁፍ ማስገባት Hello Apple Intelligence ምናምን። So Hello Apple Intelligence የሚለው H2 ከሆነ H2 ማድረግ፣ H3 ከሆነ H3 ማድረግ፣ ጽሁፉ እንደ እያየ ነው hello ምናምን የሚል ነገር እናስገባለን ማለት ነው። ስለዚህ አሁን Hello Apple Intelligence ቢሆን ይህን ጽሁፍ በመቀጠል እንሄድና ደግሞ እዚህ ጋር button ሁለት button አለን። እነዚህም button እናስገባቸዋለን። Button ኑ ደግሞ ያው ራሱ እንዲችል div ውስጥ ብናስገባው፣ ራሱን የቻለ div ውስጥ ብናስገባው፣ ሁለት button ቢኖረን እዚህ ጋር button ብዬ አንደኛው learn more የሚል ጽሁፍ ቢኖረው፣ learn more የሚል ጽሁፍ ቢኖር learn more፣ ሁለተኛው ደግሞ ሁለተኛው button ኣችን buy ቢሆን እንደ example ይሄ perfect ሆኖ አይደለም እና እንደ example ይህንን እንደዚህ አድርገን እንጽፈዋለን ለማለት ያክል ነው። በመቀጠል ይህንን ተመሳሳይ ናቸው። አሁን ከጻፍኩት ላይ ያው እዚህ ጋር H1 እና H2 ጻፍኩኝ። ሁለተኛው button ላይ ደግሞ ይህንን አስገባሁኝ ማለት ነው። ስለዚህ ጽሁፉ scenario ተመሳሳይ ነው። ምንም አዲስ ነገር አይኖርም። አንድ div ውስጥ አስገባኋቸው image ኦቹ። ስለዚህ አሁን የጻፍኩት ምንድን ነው ማለት ነው? አንድ div ውስጥ H1 ን ተጠቅሜ iPhone 16ን ጻፍኩት። H2 ን ተጠቅሜ Hello Intelligence ን ጻፍኩት። By the way H3 ም H4 ም H5 ም እንደ title ብቻ paragraph ልታደርጉት ትችላላችሁ። ችግር የለውም እሱ። ዋናው ጽሁፉን ጻፉት፣ እንትን tag ውስጥ አስገቡት። ከዛ div ብዬ ደግሞ button ኦችን አስገባ ማለት ነው። Perfect። ስለዚህ ይሄንን ብናየው አሁን ሙሉ አንድ section ውስጥ ነው ያለው። ይሄን ደግሞ አንድ div ውስጥ ነው ያለው። ይሄንን ራሱ አንድ ሙሉ image ነው፣ አንድ image ይዞልናል። Copy paste ማድረግ ይሄንን ኮፒ እናደርገዋለን። ሁለት okay፣ እዚህ ያለን እዚህ ውስጥ ማምጥተን ይሄንንም እንደዚሁ እዚህ ይሄን ድጋሚ ላለመጻፍ copy paste አደረኩት ማለት ነው። ምን ያደረኩኝ ተመሳሳይ ነገር ስለሆነ አሁን refresh አድርጌ ባሳያችሁ የተጻፈው ጽሁፍ አያችሁት አይደል? ተመሳሳይ የሆነ እንትን ነው ጽሁፉ ተመሳሳይ እዚህ ጋር ታች ያለው ከላይ በላይ ያለው ሳይሆን ከዚህ ታች ያለው ማለት ነው። ስለዚህ አሁን ይህንን just CSS ስላገኘው ነው ይሄ እንደዚህ hover ምናምን የሚያደርገው image የለውም ምናምን ነገር class ስለሌለው ነው።
ግን learn more የሚለው class ብቻ ስላለ እንደዚህ ሆነ። ከታች ያለው ደግሞ ምንም አይነት class አልሰጠሁትም፣ class አልሰጠሁትም፣ ምንም አይነት property አልሰጠሁትም። ስለዚህ የእዚህኛው ጋር ስታዩ maybe የተጠቀምበት ያጻጻፉ ተመሳሳይ ነው ለማለት ያክል ነውና ይህንን ያው ለማርዘም ዛሬ ቃል ስለገባው ባጭሩ ለማስረዳት ያክል ለመሞከር ነው። ዞሮ ዞሮ አሁን እዚህ ጋር section የሚል ጽሁፍ አለኝ፣ እዚህ ጋር section የሚል ጽሁፍ አለ። ሁሉንም section ማን ያዘልን? እዚህ ጋር መጥተን ብናይ refresh አድርገው ይህን section አንዱ section ነው። ይሄን ሁለተኛው section ኣችን ነው ማለት ይሄ አንዱ div ኣችን ነው። ይሄ ሁለተኛው div ኣችን ነው። ይሄንን የ Apple website ኡ ጋር ሄጄ ባሳያችሁ ከዚህ እስከዚህኛው part አንድ section ነው። ይሄ አንድ div ነው። ይሄ አንድ div ነው። በጣም ጥሩ። ስለዚህ አሁን የኛ ስራ ምንድነው የሚሆነው? የኛ ስራ ይሄ ኮንቴነር የሚለው section ውስጥ ያሉ እንትኖች display flex አድርግልን፣ flex አድርግልን፣ ወደ ጎን ደርድርልን፣ የተወሰነ size ኡ መጨማመር ምናምን ነገር ማለት ነው። እሺ፣ ስለዚህ ባለፈው እንትን ላይ የሰራነው CSS ላይ ይሄኛው CSS እናንተም ጋር ይሄ ነው ያቆምንበት ላይ እንቀጥላለን ማለት ነው። ይላጥፈውና ስለዚህ CSS ኣችን እዚህ ላይ ያቆመን ነበር፣ classic ምናምን ምናምን ብዬ አቁሜ ነበርና ከዚህ ጀምረን እንቀጥላለን ማለት ነው። ስለዚህ ኮንቴነር የሚለው class እንጥራውና በጣም አጭር ኮርስ ነው የምንሰራው። በጣም አጭር አጭር CSS ነው የምትጽፉት ዛሬ። So ይሄ ኮንቴነር ብዬ የሰጠሁት አንደኛ display flex ያደርጋል፣ ሁለተኛ በመሃላቸው gap ከግራም ከቀኝም ከላይም ከታችም margin ይኖረናል። ከዛ gap ደግሞ 10 የሆነ pixel እንዲኖር ያደርጋል ማለት ነው። ስለዚህ ይሄ አጭር ነው እንጻፈው እንኳን ብትሉ እዚህ ጋር dot አድርጋችሁ ከዛ container class ን ትጠሩታላችሁ። እዚህ መጥታችሁ ኮንቴነር የሚለውን ኮፒ ላድርግና እዚህ ልምጣና መጥራት dot አድርጌ ኮንቴነርን መጻፍ። እሺ፣ ከዛ ይሄን curly brace ከፍታለሁ። እዚህ ጋር display ጽሁፎችን display flex ማድረግ፣ display flex። እሺ፣ ሂጄ ያው step ኡን ከፈለጋችሁ ያው እዚህ ጋር መጥቼ I think ይኸኛው ነው መሰለኝ። አያችሁት አይደል? Display flex ሆነ ወደ ጎን ለጎን ተቀመጡልን። አንዱ ጥቅሙ ይሄ ነው፣ display flex በጣም አሪፍ። በመቀጠል ደግሞ ተወሰነ margin እንዲኖራቸው ማድረግ፣ margin ከላይም ከታችም ከግራም ከቀኝም እንደማለት ነው። አሁን አራቱም ጋር እንዲኖር የፈለኩት margin 10 pixel ፈለኩኝ። ያው outside the border ነው። መጨረሻ maybe property ው gap እንዲኖራቸው ማድረግ እንችላለን። Gap ብዬ 10 pixel ወይም 20 pixel ማለት ትችላላችሁ። ምን ማለት ነው? መሀል ላይ gap እንዲኖራቸው እዚህ ጋር ተጣብቀዋል። ያን ያን እንዲከፋፍትልን ማለት ነውና አሁን ከዚህም 10 pixel፣ ከላይም 10 pixel፣ ከታችም 10 pixel ከፍቶልናል። Image ኦቹ እያስገባን ስንሄድ ይገባቸዋል። አሁን ኮንቴነሩ ነው፣ ልብ በሉ፣ የሰራን ያለ ነው። ኮንቴነር ማለት ሙሉ እንትኑን የያዘልን ማለት ነው። ሙሉ ይሄን property ውን ይሄንን የያዘልን እንትን ነው። ይሄንን ሙሉ የያዘልን እንትን ኮንቴነር ብለን ሰይመናል። ያንን container section ኣችንን ምን አደረገልን? አግድም እንዲሆን አደረገ። Next ላይ ደግሞ H1 ጽሁፍ አለ። ያንን ጽሁፍ ያው H1 ብቻ ብላችሁ መጻፍ ትችላላችሁ። ግን ሌላ ቦታም ላይ H1 ካለ ያንን affect እንዲያደርግብን H1ን ጠርቼ font size ኡ ብቻ ጨመርኩለት። H1 ማን ነው? በእኛ scenario እዚህ ጋር H1 የትኛው ነው? H1 እችኛው iPad Pro የሚለው ጽሁፍ ትንሽዬ font size ኡ ለመጨመር ማለት ነው። Refresh ባደርገው እንደዚህ ሆነ ማለት ነው። ስለዚህ አሁን ላይ ከኛ የሚጠበቀው ሙሉ div ኦችን እየጠራን፣ div ማለት common ብዬ የሰጠሁት ስም አለ። እዚህ ጋር ምሳሌ ብታዩት ይሄንን common ብዬ ሰጥቼዋለሁ። ምን ቅድም እንዳልኳችሁ common property ነው ያላቸው። አራቱንም ወይ ደግሞ ሶስቱንም section ኦች ተመሳሳይ የሆነ property ያላቸው። ለዚህም common ብዬ ስም አወጣሁለት። እሺ፣ maybe እናውጣለት ካላችሁኝ okay ጽፌዋለሁ። So ይሄንን common ብዬ አወጣሁለት። Div class ኡ common፣ ለዚህም div class common ብዬዋለሁ። ስለዚህ ተመሳሳይ የሆነ property ነው ማለት ነው። ግራ እንዳትጋቡ። እዚህ ጋር አንድ div ውስጥ ነው ያለሁት። Div ብዬ ይሄን div ሙሉ image ን ያዘልኝ ይሄንን ማለት ነው። ይሄ ደግሞ ሁለተኛ ነው፣ ከዚህ በታች ያለው ሁለተኛ div ነው። ስለዚህ ለማሳጠር ያክል ነውና ሌላን በቀላሉ ወይ መስራት ትችላላችሁ። በጣም በቀላል ወይ መስራት መሞካከር ትችላላችሁ። ግን ከዚህ በላይ ቀላል ከተገኘ ማለት ነውና ግን ውስብስብና complicated ምናምን ለማድረግ ስትሞክሩ በጣም እንደነሱ perfect ሊሆን ይችላል፣ እንዲያምር ምናምን ማድረግ ትችላላችሁ። ግን አሁን ላይ የሰራሁበት ወይ በጣም በቀላሉ እንድትገነዘቡት ያክል ነው። So div ብዬ class ብዬ common ሰጠሁት። ID ብዬ iPad Pro የሰጠሁበት ምክንያት አስረዳችኋለሁ እዛ ጋር ስንደርስ። ግን አሁን common የሚለው ስም እንጥራውና common የሚለው ስም apple.css ላይ እንጥራውና እንዴት ነው የምንጠራው? Dot አድርጌ መጥራት class ስለሆነ እዚህ ውስጥ ነው property የምንሰጠው። ጽሁፍ እንደዚህ አድርግልን፣ Center እንዲሆኑ፣ justify content ኣቸው፣ አንዳንድ ነገራቸው ሁሉንም ነገር እንዲመጣልን ማለት ነው። ስለዚህ አሁን እዚህ ጋር ልምጣና color ኦቹን የ text ኦች color ነጭ፣ text alignment ኣቸው center መሀል ላይ እንዲሆኑ፣ padding ከላይ padding 40 pixel እንዲሰጥልና ከታች ደግሞ ማን ነው ከግራና ከቀኝ ባለፈው ነግሬያችኋለሁ አይደል? ከላይና ከታች ማለት ነው። ይሄ ደግሞ ግራና ቀኝ ማለት ነው። ሁለት property ብቻ ስንሰጠው font size ኡ 20 pixel ነው። ሙሉ common የሚባሉ div ውስጥ ያሉ እንትኖች font size ኣቸው 20 pixel እንዲሆንልን 40 pixel እንትኑ። Background repeat ማለት image ነው። Image ኦቹን ስናስገባ background repeat ብየዋለሁ። Maybe ከዛ በፊት ግን image ኦቹን ማስገባት አለብን መሰለኝ። ስለዚህ እዚህ ጋር ልምጣና ይህንን image ሁለቱን ላስገባ። እዚህ ጋር ID iPad Pro ብዬ ሰጠሁት አላ iPad Pro ብዬ ሰጥቼዋለሁ። ID ውን hashtag አድርጌ CSS ላይ ጠራዋለሁ። ሁለተኛ ደግሞ div ላይ inte ብዬ ሰጠሁት ወይ ደግሞ intelligence ለማለት ያክል ነውና inte ብዬ የሰጠሁትን ID ን ጠርቼ እዚህ CSS ላይ መስጠት ማለት ነው። እዚህ ላይ መጥቼ ይሄንን paste ላድርግ። ስለዚህ አሁን እየሰራ ያለው በ ID በመጠቀም background image ኣችን እንደዚህ እንዲሆንልን ነው። አሁን ይሄን refresh ባደርገው አያችሁት አይደል? iPad Pro something ብቻ ኢሜጁ ገብቷል። ኮንቴነሩ እዚህ ጋር image ኦቹ አሉ፣ ግን CSS ኡ በትክክል አልተሰጠውም። Image ብቻ እንዳለ ነው የሚያሳየን። አሁን ተመሳሳይ የሆኑ property ዎችን እንሰጠዋለን። ሌላው በዛው እንደ tip እዚህ ጋር CSS ጋር እንኳን ሳንሄድ ይሄ ራሱ እንኳን ቢደገም ተመሳሳይ ነው ብያችኋለሁ አይደል? ተመሳሳይ ነው ብያችኋለሁ። ይሄ እንደውም ደግሜ ላሳያችሁ። እዚህ ጋር ሁለተኛ ላይ የምትጽፉት እንደዚህ አይነት ጽሁፍ ራሱ ነው የምትጽፉት። እዚህ ጋር መጥታችሁ የራሱ መጻፍ ነው። ሶስት ጊዜ paste ላድርግና ላሳያችሁ። ይሄ እንዳትጽፉ ለማንኛውም የጻፋችሁ የምትከተሉኝ ከሆነ just example እንድታዩት ነው። እዩት። ሶስቱንም ኮንቴነሮች ተመሳሳይ property ናቸው። ተመሳሳይ የሆነ እንትን ስላላቸው image ኦቹ እንደዚህ ሆነ። ይሄን አሁን ባለፈው የሰጠነው property ነው። በነገራችን ላይ learn more ብዬ ባለፈው የሰጠሁት property ነው። So class ኡ ተመሳሳይ ስለሆነ የሆነ እዚህ ጋር learn more ብዬ learn more እና bye የሚለው class ኡ ተመሳሳይ ስለሆነ ተመሳሳይ የሆነ property ይኖረዋል። ስለዚህ እዚህ ጋር እንደዚህ ይሆናልን ማለት ነው። ኮንቴነሩ እንደዚህ ይሆናል። በመቀጠል ይሄ common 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 ብለን ያወጣንላቸው ስሞች common common ብዬ ያወጣኋቸው ስሞችን ቀየር ነው ማለት ነው። እንትን ማድረግ ነው። እዚህ ጠርቼ property መስጠት ማለት ነው። ስለዚህ ያ common ብዬ የሰጠውን property ለሁሉም የሚሰራ፣ ለሁሉም ጋር የሚሰራ፣ ምሳሌ ለሁሉም ጋር ስላችሁ ባለፈው ጽፈናል። ይሄ background repeat no repeat ሁሉም ጋር ጽፌ ነበር። Maybe እዚህ ጋር አለ ማለት አይደል? ይኸው እዚህ ጋር ይሄ property ባለፈው እንደው አንድ ቦታ ጠርተን ሁሉ ለሁሉም እንዲሰራ ማድረግ ይቻላል እንዳልኳቸው አሁንም አንድ ቦታ ጠርቼ ለሁሉም እንዲሰራ ነው የሞከርኩትና ስለዚህ እነዚህ ያው ባለፈው አስገብታችኋለሁ ምን ማለት እንደሆነ በደንብ ትረዱታላችሁና background repeat no repeat፣ background size cover፣ background position center እንዲሆን አደረግኩኝ። Width ኡ ደግሞ 50% ማለት ነው ከኮንቴነራችን አንጻር። Color ኣቸው የጽሁፉን color ነጭ እንዲሆን፣ text alignment ኡ ደግሞ center እንዲሆንና padding ኡን ከላይና ከታች እንዲሰጥልን አድርጌዋለሁ። ስለዚህ ይህን common class ኡን አምጥቼ እዚህ ጋር paste ማድረግ ነው ማለት ከኔ የሚጠበቀው። በቻልኩት የፈጠንኩ ነው፣ ለማሳጠር እሞክራለሁ። ምክንያቴን ግን ተናግሬያለሁ። ምክንያቱም በጣም ሲረዝም ይሰላቻል ሰው እያየ አይደለም እና ያን እንዳይፈጠር ነው። ረጋ ብላችሁ ያን ያቆማችሁ ማየት ትችላላችሁ። ያስገባሁበት ዋና ዓላማ ከተረዳችሁት መጽሐፉ በጣም ቀላል ነው ለማለት ያክል ነውና color ብዬ ነጭ ያደረግኩለት፣ text alignment ኡ center አደረግኩኝ፣ font size ኡን 20 pixel አደረግኩት፣ background repeat no repeat ነው። So ይህንን አስገብተን refresh እናደርገዋለን ማለት ነው። አያችሁት አይደል? Image ኦች ገብተዋል። Image ኦች ተደጋግሞ ይሄ እንኳን ብትሰሩ በቂ ነው። ስለዚህ የሰራበት ምክንያት ብቻ ማወቅ ነው። ምክንያቱም ይሄ ኢሜጁ መቀየሩ no meaning፣ ምንም ይሄን ያክል meaning ም የለም፣ ትርጉሙም ይሄን ያክል አይደለም። ዋናው እንዴት ነው የገቡት እነዚህ ነገሮች እንዴት ሲባል ቢያንስ የዚህ መልስ ይኖራል። ጽሁፉ ለምን ነጭ ሆነ? Color ኡ ነጭ ስለተባለ። Text alignment ኡ ለምን center ሆነ? So ይሄን አጥፍቼ እስቲ ሞክረው ምን እንደሚፈጠር። አያችሁት አይደል? Text ኡን ጥግ ሆነ ማለት ነው። ያን እንዳይፈጠር text alignment center ማለት እነዚህን ካወቃችሁ ያው በጣም ይቀላል። Text align center ስለተባለ center ሆነ። ከዛ እንዳለ property ውን እንደዚህ እያደረጋችሁ ማየት ትችላላችሁ። አሁን ይኸው center ሆነ። እሺ padding ስ ለምን ተባለ? ከላይኛው 40 pixel ላይ ከታችም 40 pixel ተብሏል። ይሄን ለምንድን ነው የገባው? Just ይሄን comment ማድረግ control እና ጥያቄ ምልክት አድርጌ comment አደረግኩት። Refresh ላደርገው። አያችሁት አይደል? ከላይ ምንም አይነት padding የለውም፣ ግን 40 pixel ሲሰጠው ወደ ታች ዝቅ ይላል። ከዚህም ከዚህም ከሁሉም ጋር አራቱም ጋር 40 pixel እንዲሰጥልኝ አደረግኩኝ ማለት ነው። ያ ማለት ነው padding ማለት ባጭሩ። Font size ኡ ያው ታውቁታላችሁ፣ የጽሁፉን font እንዲጨምርልን ማለት ነው። Background repeat no repeat ባለፈው አይቼነዋል። ይሄ image ኦቹ እንትን እንዲያደርግልን ነው። Background size ይሄ center የሆነበት ምክንያት ደግሞ አጥፍተን እሱን ባለፈው አሳይቻለሁ።
Center ካላልነው የሚፈጠረው ማለት አሁን image ኦቹ ትንሽ የጫፍ ጫፋቸው ብቻ ነው የሚታየው፣ ጫፍ ጫፍ ምንም ይሄ ጭራሽ አይታይም ማለት ይቻላል። እና ያ እንዳይፈጠር image ኡ center እንዲሆን ያደርገዋል ማለት ሙሉ ለሙሉ cover አድርጎ center ያደርግልና image width ኡ 150% ብዬዋለሁ። 50% ማለት ከዚህ እስከዚህ ያለው 50% ይሸፍንልናል ማለት ነው ከ div ኣችን አንጻር። ይህ ነው ባጭሩ። አሁን image መቀየር ከእናንተ ነው የሚጠበቀው፣ እንደ assignment ም ያዙት። ካልሆነ ግን እዚህ ጋር እንዴት እንዳስገባሁ maybe የእነሱ እንትን ላይ አንድ ተጨማሪ ነገር አለ። አንድ ተጨማሪ ነገር ምንድን ነው ያለው? ይህን normal ጽሁፍ ነው አይደል? እዚች ጋር ብታዩት watch የሚል ጽሁፍ ያለበት image አለ። ባለፈው maybe እዚህ ላይ አስገብተናል፣ እኛ ላይ እዚህ ላይ አስገብተናል። ይኸው እዚህ ጋር ይሄንን አስገብቻለሁ፣ ግን እዚህ ጋር ተጨምሯል። ያንን እንደ front ከጽሁፉ በታች በኩል አድርጋችሁ ከላይ በኩል አድርጋችሁ image ማስገባት ነው። ይህንንም እንደዛው image ማስገባት፣ ይሄም እንደዛው። So እንዴት ነው የሚገባው ካላችሁኝ ደግሞ ኮዳችንን ሄደን ላሳያችሁና ይህንን ተመሳሳይ ነው፣ ምንም አንዲት ነገር አልጨምርም። ይህንን ብቻ ቦታ ልቀይርለት፣ ኮፒ ላድርግና እዚህ ላይ አምጣ። አሁን እናንተ maybe የተከተላችሁኝ ከሆነ apple.html የሚለው ላይ ነው ያለሁት የምትጽፉት በዋናነት። ስለዚህ ከላይ ያለው ልክ ነው እንበልና የመጀመሪያው section እንደጨረሰ እናስብና ይህንን section ወደ ሁለተኛው አለፍኩኝ ማለት ነው። ይህንን paste ላድርገው። ይሄ ከታች ያለው ላጥፋው አንዴ፣ ይህንን አጥፍቼዋለሁ። ስለዚህ ሁለተኛው section ኣችን ምን ምንድን ነው የያዘልን? ከታች ያለው refresh አድርጌ ምን ተቀየረ ላሳያችሁ። እዚህ ጋር ልምጣና refresh ላድርገው። እሺ፣ ያልተቀየረበት ምክንያት ምንድነው? አሁን image ኣችን አስገብተናል። እዚህ ጋር እዚህ አስገብተነዋል። እዚህ watch የሚለው image ገብቷል። Watch የሚለው image ገብቷል። ግን ያልተቀየረበት image ያልተቀየረበት ምክንያት ምንድነው ካላችሁ ID ውን ነው። ID ብቻ ID ውን በትክክል አልሰጠሁትም። አንድ ID እዚህ ጋር ያስገባ ነው CSS ላይ ያስገባ ነው እንትን image የሁለቱን image ብቻ ነውና ያንን ID ውን ጠርተን ID ስላችሁ ይሄንን ID ከዛ Apple ጋር ትሄዱና እዚህ ጋር መጥታችሁ እዚህ ጋር ልምጣና Apple ID አይደል hashtag አደርጋለሁኝ። Hashtag ልቀይረው language ኡን ይሄንን US ላድርገውና hashtag ላድርግላችሁና ID መጥራት ID ውን watch ነው ብዬ ያልኩት። እዚህ ጋር ልምጣና watch የሚለውን ID ጠራዋለሁ ማለት ነው። ይሄንን watch የሚለውን ኮፒ አድርግና እዚህ መጣና paste አድርገዋለሁ ማለት ነው። እሺ፣ ከዛ ምን አድርጋለሁ? Background image ብዬ image ን አስገባለሁ ማለት ነው። ከዛ URL ይሄንን አጻጻፉ I don't know ይከብዳችኋል ብዬ አላስብም እና ምክንያቱም ባለፈው ስላየነው ነው። ይሄ ዛሬ ብፈጥንም ማለት ነው። እሺ፣ ከዛ እዚህ URL ውስጥ image ኡን እናስገባ dot እና slash አድርጌ ምን ውስጥ ነው ያለው? New Apple image ውስጥ። ከዛ just እንደ example አንዱ ዝም ብዬ ላስገባው እንደ example ስለሆነ ማለት ነው። So image ኡ እንደዚህ እያደረግን እናስገባለን ለማለት ያክል ነው። አሁን ኢሜጁ ሄጄ ባየው ገባ ማለት ነው። Image ኡ already ገብቷል፣ ግን ያስገባነው image ትክክለኛ image አይደለም። ዞሮ ዞሮ አንድ image አስገብተናል ለማለት ያክል ነውና ይህንን image maybe logo ነው መሰለኝ ያስገባሁትና ሌላ image ልቀይር እንደ example ነው ያስገባሁትና እዚህ ካለው ይሄ ቢገባ እንደ example logo አይደለም። እሺ፣ refresh አድርገው ይሄ ማለት ነው። በቃ so ምን ሆነ ማለት ነው? አሁን ኢሜጁ ገብቶልናል። ስለዚህ አሁን ትክክለኛ image አምጥቼ ልቀይረው እዚህ ጋር እንትኑ ላይ ትክክለኛ image የእነሱን image ይኸው ይሄንን trade in watch ነው የሚለው watch የሚለውን image ይሄንን copy paste ላድርገው። ስለዚህ class ኣችን watch ብዬ አውጥቼለታለሁ። ኢሜጁ ብቻ መቀየር ነው ከኔ የሚጠበቀው። Paste አደረግኩት። ስለዚህ እንደ ቅድሙ ነው። Watch background ኡን ትክክለኛ image ያስገባሁት፣ MacBook ትክክለኛ image ያስገባሁት፣ color ኡ ግን ጥቁር እንዲሆን ያደረኩት፣ ጽሁፉ ላይ የተጻፈው ጽሁፍ ጥቁር እንዲሆን አደረግኩኝ። Refresh አድርገው እንደዚህ ገባ ማለት ነው። ይህ ነው CSS ወይ ደግሞ አዲስ ነገር። ይህን ኮምፒውተሩ ምናምን ልኬላችኋለሁ፣ ሰዓቱም I mean ልኬላችኋለሁ መሰለኝ። ካላኩትም አሁንም በጣም ቀላል ነው። ኢሜጁ ግን አትጨነቁ። አሁንም ቢሆን ይህንን inspect ብላችሁ ከዛ source ውስጥ ገብታችሁ በመቀጠል page ውስጥ ገብታችሁ ከዛ የመጨረሻ step source ውስጥ ከዛ page ውስጥ ነው ያለሁት። ይህንን folder ውስጥ fi/home/ca እዚህ ውስጥ ነው ያለሁት እና እዚህ ላይ ከዛ እንትን ይላል images የሚላለ እዚህ ውስጥ ገቡና ከዛ proms ከዛ እቺን እቺ አይደለችም። ስለዚህ እንደዚህ ያደረግን መፈለግ እንችላለን። ይሄም አይደለም ምን ለማለት ያክል ነው። እንደዚህ ያደረጋችሁ ፈልጉ ነው image ኡን። ከዛ ያው maybe watch ስለሆነ እዚህ ሊኖር ይችላል። እዚህም ካልሆነ አልሆነም ነው። ዞሮ ዞሮ አትጨነቁ ለማለት ያክል ነውና እሺ፣ ይሄንስ? Okay፣ ይሄ ነው ያያችሁት አይደል? ስለዚህ image ኡን እነሱ የሰሩት በጭራሽ በሶስት ነው። በስልክ ሲከፈት ያለው image አለ፣ በኮምፒውተር ሲከፈት ያለው image አለ፣ በላፕቶፕ ማን ነው ባለፈው በ media query አይተናል። Media query ላይ በታብሌት ሲከፈት፣ በስልክ ሲከፈት የሚባለው ይሄንን በትንሽ ስልክ ሲከፈት ይሄ እንዲከፍትላቸው፣ በትልቅ ስልክ ሲከፈት ደግሞ ይሄ እንዲከፍት፣ በላፕቶፕ ወይ በቲቪ ሲታይ ደግሞ ይሄ እንዲከፍት አድርገው ነው image ኡን design የተደረገው። ስለዚህ እኛ የምንፈልገው አሁን በኮምፒውተር አይደል፣ just ይሄንን ማውረድ። ስለዚህ large የሚለውን አመጣና ይሄን አወርደዋለሁ ማለት ነው። እዚህ ጋር እመጣለሁኝ። ይሄንን save as የሚለውን ተጭኜ download አደረኩት። አሁን ይኸው download ውስጥ ብገባ፣ እዚህ ጋር ብገባ አለ ማለት ነው። ይሄንን download ማድረግ አያቅታችሁም፣ እርግጠኛ ነኝ ሁላችሁም ታወርዱታላችሁ። ስለዚህ ይሄንን አሁን እዚህ መጥቼ ብፈልገው ስልክ ኮምፒውተሬ ላይ አለ ማለት ነው። ይሄን download አድርጌዋለሁ፣ ወረደ ማለት ነው። ስለዚህ አሁን ይሄንን ወደ መስራት የምንፈልገው ጋር አምጥቼ ኮፒ አደረኩት። እዚህ ጋር አምጣ ኮፒ አድርገዋለሁ። ጨረስኩኝ ማለት ነው። ኮፒ አድርጌ እዚሁ Visual Studio Code ገብቼ ማለት ነው። አሁን እዚህ ውስጥ ኮፒ ማድረግ ብፈልግ እዚህ ውስጥ አምጥቼ paste ማድረግ ይጠይቀኛል። "Are you sure want to paste?" ምናምን ያለኝ፣ አዎ እለዋለሁ። Paste ይሆናል ማለት ነው። ገባ እዚህ ጋር። ስለዚህ እንደዚህ በቀላሉ step ን ተከትላችሁ download አድርጋችሁ እዚህ የምትሰሩበት ፕሮጀክት ላይ paste ማድረግ ትችላላችሁ። በመቀጠል ደግሞ የመጨረሻ step ወደ ኮዳችን ስንመለስ ይህንን section አሁንም ያው ኮንቴነር ነው፣ ምንም ድግግሞሽ ነው የምጽፉት። በነገራችን ላይ መጀመሪያ እንዳልኳችሁ ያው አልደግመውም። አሁንም ግን maybe አዳዲስ ነገር ካለ እስኪ ጽሁፉ እያየነው እነግራችኋለሁ። ማታም live ላይ ስለምንደግመው ምንም አትጨነቁ ለማለት ያክል። ሶስተኛው image አስገባ፣ ሶስተኛው section እዚህ ላይ maybe የቀረ ያለ አይመስለኝም የአሁኑ section ላይ እና እዚህ ላይ የቀረ ነገር ካለ እናያለን። ግን ዞሮ ዞሮ ተቀራርበ ማለት ይቻላል። ይሄ ለ font family ው ለምናምኑ ምንም አትጨነቁ። Font family ው just የሆነ font family ብቻ ማለት የሚቀራረብ ነገር መሞከር ነው። So ይህንን እንደዚህ አስገብቼዋለሁ። Button ኡ ባለፈው ሰርተነዋል። ባለፈው የሰራነው class ነው። ምንም አልጨመርኩበትም። እናንተም ከሰራችሁት ምንም አትጨምሩበትም ማለት ነው። Class ኡን ግን ተመሳሳይ ታደርጉታላችሁ። Class ስላችሁ እዚህ ጋር የተሰጠው class learn more ነው የሚለው አይደል? ያን ተመሳሳይ ማድረግ ሁሉም ጋር learn more by ሁሉም ጋር button የሚል ያለበት class ላይ እንዳለ እሱን የተጠቀምኩት። ምክንያቱም ሁሉም ቦታ ላይ ቅድም የሰጠነውን property እንዲይዝልን እዚህ ጋር የሰጠነው ይህንን እዚህ ጋር ያሉ property ዎች እንዲይዝልን ማለት ነው። ከዚህ ጀምሮ እስከ ላይ በኩል ይህንንም እንደዛ። ስለዚህ ይህን property እንዲይዝልኝ class ኡን ተመሳሳይ አድርገዋለሁ። የእናንተም ተመሳሳይ ነው። ስለዚህ ደጋግመን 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 መጻፍ አይጠበቅብንም። አሁንም በዛ scenario ስንሄድ ኮንቴነር የሚለው ሁሉም ጋር አለ። ይህን ሁሉንም ይህን ያደርግልናል። Container h1 ንም እንደዛው በቃ image ኡን ማስገባት ነው ከኛ የሚጠበቀው። ይህንን ከጻፍ ይህንን እንደ property ካስገባን ከዛ image ኦችን አስገቡ። እነዚህን image ምን class ኡን ID ሰጥታችሁ class ኡን ምን እናደርግበት ነው፣ ጽሁፎቹን ምናምኑን display flex ማድረጉ ተመሳሳይ የምናደርግበት ነው። IDs የተለያየ ናቸው image ኦች አይደል? ያንን ለይተን ለይተን ለዚህ image ይሄንን ID፣ በዚህ ID ስም ያለው image ስር የራሱን image ማስገባት ማለት ነው። ስለዚህ div ብዬ ይሄንን ID ሰጥቼዋለሁ፣ የዚህ ID ነው ማለት ነው። ስለዚህ ሌላ maybe complicate የሆነ ነገር የለውም። ሁለተኛው section እንደዛው ነው። እሺ፣ ያው ከፊት ለፊት የሚጨመረው image ባለፈው ጨምረናል ትልቁ image ላይ። ስለዚህ አሁንም ያው ራሱን step ነው የምትደግሙት። እዚህ ጋር div ብዬ image ኡን አስገባሁት። ቅድም h1 ብለን ያስገባነው ፋንታ አሁን ምን አደረግኩኝ? Div ብዬ ይሄን አስገባሁት ማለት ነው። ጽሁፉ አትጨነቁ። በነገራችን እዚህ ጋር የሚጻፈው ultimate ምናምን የሚለውን ጽሁፍ maybe እዚህ ጋር ያሉ ጽሁፎች ማለት ነው። እነዚህ መጻፉ ምንም ምንም lorem መጠቀም ትችላላችሁ፣ ግን በዋናነት እንደዚህ መሀል ላይ አድርጋችሁ መጠቀም ነው ማለት ነው። ከተመቻችሁ እና ከመጣላችሁ ይሄንን copy paste ማድረግ ትችላላችሁ። ካልሆነ ምንም አትጨነቁ ለማለት ያክል ነው። አጠር ያለ ከነሱ ጋር የሚቀራረብ ጽሁፍ ጻፉ፣ ግን title ኡ ቢያንስ Mac Pro የሚለውን ብጽፉት አይጠላም። በመቀጠል እሺ፣ እስከዚህ ካስገባን የቀረው አንዱ section ላስገባውና የቀረው section ሶስተኛ section ኣችን ማለት ነው። ይሄንን ማለት ነው። ምንም ተመሳሳይ step ነው ያለው ከቅድሞቹ ጋር። ስለዚህ ያው ከሚደጋገም እዚህ ልምጣና ሶስተኛ section ኔን paste ላድርግ። እሺ፣ ያው ከዚህኛው section እስከዚህኛው section ተመሳሳይ ነው። So container ብዬ አሁንም ስሙ ኮንቴነር ነው። ከዛ common ነው። ከዛ ደግሞ class ID ውን trade in ብዬዋለሁ። ያው ጽሁፉ ለማመሳሰል ከጽሁፉ ጋር እንዲመሳሰልኝ በኋላ trade in የሚለው ስም ስጠራው okay አሁን image ኡም trade in ነው መሆን ያለበት ብዬ እንዳስገባው ነው እንጂ trade in ስላልኩት ሌላ ተጽዕኖ አይኖረውም። ግን እናንተ ያየው ችግር እዚህ ጋር space ታደርጋላችሁ። እኔ space ያደረኩ አይደለም፣ hyphen አለው፣ እችኛዋ የ minus ምልክት አለው። በሱ ነው ያያዝኩትና ጽሁፉን እንደዛ ማለት ትችላላችሁ። ካልሆነ ይሄንን ትታችሁ ሙሉ በሙሉ አንድ ብቻ እንደዚህ በቃ trade ብቻ ማለት ትችላላችሁ። እና ስለዚህ እንደዚህ tag ግን ካልተያያዘ ሊያስቸግራችሁ ይችላል። ብዙ ተማሪዎች learn more የሚለው ራሱ አንዳንዶቹ ሳያያይዙ ሰርተውት ሲጠሩት አይሰራም። ለምሳሌ እዚህ ጋር learn more የሚለው space አድርጋችሁ ምናምን ከሰራችሁት እንደ ተለያየ class አድርጎ ነው የሚረዳላችሁ እና አይሰራላችሁም። ስለዚህ እናንተ በዚህ minus በሚለው ነገር አያይዙት ለማለት ያክል ነው። እሺ፣ ሶስተኛው image አስገባን። አሁን refresh ባደርገው maybe እንትኑ ስላልገባ refresh ላድርገው። አያችሁታ፣ በኋላ ከኋላ ከ background image ኡ አልገባም፣ ግን property ው ለሙሉ ገብቷል። Width ኡ 100% ሰጥቶታል። እንትኑ ኮንቴነሩን ሁሉም property ይሰራል። አንድ property ሲቀር ኢሜጁ አልገባም። ኢሜጁ ማስገባት ነው ከኛ የሚጠበቀው ማለት። ስለዚህ image ኣችን እናስገባ። እዚህ ልምጣና CSS ላይ ያለው image ራሱን ምንም ከቅድሙ ጋር ተመሳሳይ ነው። በነገራችን ላይ ግን አንድ ነገር እጨምራለሁ፣ እሱን አስረዳችኋለሁ። እሺ፣ ሙሉን image የወሰድኩት ነው። Apple.css ላይ ይሄንን paste ላድርግ። እሺ፣ ከላይ ስላለ ይሄ ላጥፋ። እሺ፣ ምን አደረኩኝ? አሁን Apple Trading ቅድም የገባ ነውና አሁን ይሄንን image አመጣሁ ማለት ነው። ይሄንን image አስገብቻለሁ። Image ልኬላችኋለሁ። ጽሁፉ ግን ጥቁር እንዲሆን color ኡን black አድርጌዋለሁ። ምን ለማለት ፈልጌ ነው? እዚህ ጋር refresh ስታደርጉት ግልጽ ይሆንላችኋል። ይሄንን ጽሁፍ ማለት ነው። እዚህ ጋር የተጻፈው ጽሁፍ ጥቁር እንዲሆን ማለት ነው። እንዲያ ምንም የተጨማረ ነገር የለውም። ይሄንን ኢሜጁ መጀመሪያውኑ ጥቁር ነው፣ እናንተም ገልኬላችኋለሁ። ይሄንንም እንደዛው። ስለዚህ maybe ይሄን ባለፈው አይተነዋል አይደል? ከላይ superscript ማድረግ አያቅታችሁም። Footnote ምናምን የሚል ጽሁፍ አለ። ከዛ superscript ተደረገ። ምን ለማለት ፈልገው ነው? ጽሁፉን አንድ ቁጥርን superscript ውስጥ ማስገባት ማለት super SUP የሚል ኮድ ነበረ። Maybe እንትኑ ይኸው እዚህ ጋር ይሄንን ማለት ነው። So እንደዚህ እንዲሆን ነው። ካልሆነ ግን እንደዚህ ካልመጣላችሁ SUP ብለን SUP ብዬ አንድ ቁጥር አስገባለሁ። እሺ፣ ከዛ refresh ላድርገው። Result ኡ ያው ተመሳሳይ ነው። እንደዚህ ማለት ነው። አያችሁት አይደል? እናንተ ጋር እንደዚህ መጻፍ ትችላላችሁ ማለት ነው። SUP ከዛ አንድ ቁጥር እስከ ከላይ እንዲሆን ከፈለግን፣ ጽሁፉን ለማስመሰል ከፈለግን፣ እሱ መተጨነቁ ያው እንድታውቁት ያክል ነው። እሺ፣ በመቀጠል maybe almost ጨርሰናል ማለት ይቻላል። ጨርሰናል ማለት ይቻላል። አዲስ ነገር ጨመርኩ። በነገራችን ላይ button ኡ ባለፈው የሰራሁት ነው ብያችኋለሁ። ምንድን ነው አሁን የሰራነው ከኛ ካላችሁኝ display flex እንዲሆን አደረግን፣ ጽሁፎችን ላይ እንዲሆን አደረግን። በቃ ሌላ የጨመረ ነገር የለም። ከባለፈው እንዳለ copy paste ነው፣ ተመሳሳይ ነው። ግን በቃ trick ነው። በአጭሩ image ኦቹን አንድ ላይ አንድ ጊዜ ብቻ እንዳስገባ ነው። ሁሉንም image ኦች እዚህ ጋር ብታዩት ተመሳሳይ በቃ አንድ ጊዜ በ ID ነው የጠራሁት። So ይሄን ተመሳሳይ common የሆነ property ደግሞ common ብዬ class ሰጥቼ common የሆነ ነገር ሰርቻለሁ ማለት ነው። ከፈለጋችሁ ይሄንንም አንድ ቦታ ላይ ላድርግላችሁና ይሄንንም እዚህ ላምጣው፣ paste ላድርገውና ያው ከዚህ እስከዚህ ID ብቻ ጠርቼ ነውና የሰጠኋቸው። ይኸው ተመሳሳይ የሆነ እንትን ነው። ጽሁፉ ጥቁር እንዲሆን አሁን ምሳሌ የተቀየረው image የሚቀየረው image እዚህ ጋር የሚቀየረው image ያለው ጽሁፍ ነጭ ከሆነ color ኡ ነጭ፣ ጥቁር ከሆነ color ኡን black ማድረግ ነው ከእናንተ የሚጠበቀው። ገብቷችኋል ብዬ አስባለሁ። አሁን ለዚህኛው maybe image ኡ background ኡ ነጭ ነው አይደል? ስለዚህ ጽሁፉ ጥቁር እንዲሆን ይፈለጋልና እዚህ ጋር መጥታችሁ okay አሁን የሚገባው image ነጭ ነው፣ ጽሁፉን black አድርግልኝ ማለት maybe የዛሬ ዓመት ይዩት ይህን ቪዲዮ፣ 2 ዓመት ቆይቶ ይዩት፣ የገባው image ነጭ ከሆነ ጥቁር ጽሁፍ ማድረግ ነው ማለት ነው። ሌላም ቀላል ቀላል መንገዶች የሚሰራበት ያለ ግን ያው ከዚህ በላይ ቀላል ከተገኘ ሞክሩት። የተሻለ ማድረግ መሞከር ነው። እኔ ግን ለጀማሪዎች አስቤ ስለሰራሁት maybe perfect ላይሆን ይችላል፣ ደግሞ አይደለም፣ እርግጠኛ ነኝ perfect አይደለም፣ ግን ለእናንተ ይሆናል በሚል ነው። እዚህ ጋር ኮንቴነር ብዬ image ጠራሁት። ማን ነው? Front ላይ ያለው ወይ ደግሞ እዚህ watch ምናምን ላይ ያለው ማለት ነው። እዚህ ጋር ያሉ image ኦችን ለመጥራት ያክል ነው። ምን ማለት ነው? ይሄ container class አለን። ከዛ image ኡን ጠራሁት። ምን ሊያደርግልኝ ነው ካላችሁ size ኡ ለመወሰን ነው። Size ኡ ለመወሰን ስላችሁ እዚህ ጋር image ኡን width ኡን ይሄን ያክል አድርግልን ብለን size ለመቀነስ ነው። በቃ ሌላ ምንም አይነት effect የለውም። Size ኡን 150 pixel ያደርግልና ማለት ትንሽ ያደርገዋል። Maybe እስቲ አጥፍቼ perfect እንትኑን ብናየው refresh ላድርግና refresh ላድርገው። Okay፣ አያችሁት አይደል? ከፍ ከፍ ይላል እንጂ size ኡን እዚህ ጋር ያለው size እንደዚህ ትልቅ ይሆናል። ያ እንዳይመጣ size ኡን ለመቀነስ ያክል ነው ማለት ነው። እሺ፣ common images፣ common ብዬ images አልኩኝ። አሁንም እዚህ ጋር ያው ራሱን common ብዬ images ብዬ ያስገባኋቸው እንትኖች እንዳለ ተመሳሳይ የሆነ property እንዲኖርልን ነው። አሁን common ብዬ width ኡን 200 pixel፣ እንትኑን ደግሞ ይህንንም ላጥፋው።
ከዛ refresh ላድርግ። አያችሁት አይደል? ትልቀቱ በጣም ትልቅ ሆነ ማለት ነው። ስለዚህ ያ እንዳይመጣ እንደዚህ image ኡን እንጠራለን ማለት ነው። እሺ፣ by the way በአንዱ መስጠት ትችላላችሁ። እንደዚህ ደጋግሞ ይመጣ። ይሄ maybe ተደጋግሞ የተጻፈ ነው መሰለኝና እስቲ አንዱን አጥፍቼ refresh ላድርገው። So result ተመሳሳይ ስለሆነ በአንዱም ብቻ መስራት ትችላላችሁ ማለት ነው። ይሄ common ብዬ ስለጠራው ደጋግሜ ጠርቼው ነውና ዞሮ ዞሮ እንደዚህ አንድ property ሰጥተነዋል። በመቀጠል ያው ይሄ media query just ለመስራት ያክል ለመሞከር ያክል ነውና concept ኡ ባለፈው ስላየ ነው። ምንድነው ስራው የሚሰራው? ትንሽ 760 768 pixel ባላቸው እና ከዛ በታች ባሉ እንትኖች ላይ ሲከፈት እንደዚህ አይነት property እንዲኖር ነው። ምን ለማለት ነው? አንድ refresh ላይ አድርገው በትንሽ screen ላይ ሲታይ ምን ምን መምሰል አለበት የሚለው ነገር ማለት ነው። Just አሁን እነዚህ ትንሽ screen ላይ ሲታይ property ው ይሆን ተወሰነ እንትን እንዲኖር ቅርጽ እንዲኖረው ነው። አሁን ብታዩት ይሄ just ከላይ ነው፣ ከታች ነው። ባለፈው maybe ተጠቅሞ አይመስለኝም። So አሁን ይሄን property ብታዩት፣ ይሄን property ብናየው ጽሁፎቹ ያሉ በትክክል ገብተዋል። Image ኦችም እንደዛው center ሆነዋል። ስለዚህ አሁን በስልክ ቢከፈት ይሄ ይመስላል ማለት website ኡ ገብቷችኋል። Media query ማለት concept ኡ በዛው ለማየት ያክል ነው። Perfect አይደለም ግን ዋናው ሀሳቡ እንድትይዙት ስለፈለኩ ነውና ይሄን እዚህ ጋር ላምጣው። እሺ፣ አሁን ጋላክሲ ምናምን ሳምሰንግ ላይ ተከፍቶ ነው። ስለዚህ ምን ያልኳችሁ ነው? አሁን እዚህ ጋር የተጨመረው ኮድ ይሄንን media query ላይ ሲከፈት ነው። So እንዴት ነው የተሰጠው? ኮንቴነሩን ሙሉ የያዘው image ኦቹን flex direction ኣቸው column ይሆናል በአንዴ። ከዛ ላይ ማየት ናቸው ማለት ደግሞ center ይሆናል ማለት ጽሁፎቹ እንደቅድሙ center እንዲሆንልን width ኡን 90% ብዬዋለሁ። Height ኡን 60 VH ማለት በ viewport ላይ ሲታይ 60 እንዲሆንልን ነው። ከዚህ እስከዚህ ሙሉ ሙሉ እንዲይዝ አሁን ይህን image ከላይ እስከታች ሙሉ screen ኡ ስልኩን ላይ እንዲይዝ ከፈለግን 100 ማድረግ ማለት ነው። አሁን ግን 60 ነው አንዱ የሚሸፍነው ምን ማለት ነው? ከዚህ እስከዚህ 60% አካባቢ ይዞታል ማለት ከላይ ያለው 40% ማለት ነው። ስለዚህ ያንን property የሰጠሁት ባጭሩ ስልክ ላይ ሲከፈት ይሄ ይመስላል ማለት ነው። ይሄ ላይ ያው እንዳሰሩ ችግር የለውም። ይሄ ጨምሮት አላልኩም እኔ ግን concept ኡ ያንን ነው። በቃ እነሱም ጋር maybe አሁን የእነሱ website ይሄንን inspect ማድረግ ነው። ከዛ okay አሁን Notepad ላይ ነው የኛ ስልክ እናድርገውና እዚህ ጋር ጋላክሲ ላይ ልክፈተው። አያችሁት አይደል? So ስልክ ላይ ሲከፈት የእነሱ ምን ይምሰል የሚለውን አያችሁት። እነሱም እንደዚህ ነው። So የእነሱ viewport ኡ ላይሆን ይችላል፣ ከኛ ጋር ላይቀራረብ ይችላል። ዞሮ ዞሮ concept ኡ ምንድን ነው? ስልክ ላይ ሲከፈት ቅድም ጎን ለጎን የነበሩት አሁን ደግሞ አንድ ላይ ወደ ታች ተደረደሩ። ያን ማለት ነው media query ማለት። እኛም ጋር ያው ተመሳሳይ ነው አይደል? እንደዚህ ተቀራራቢ ነው ማለት ተመሳሳይ ሳይሆን ቢያንስ ይቀራረባል concept ኣቸው። ስለዚህ እንደዚህ ነገር እንዲመጣልን ነው media query የተጠቀምኩት። በመጨረሻ ግን ማለት የምፈልገው ነገር ቢኖር እንደ assignment ተጨማሪ ነገር maybe እነሱ ይሄ ነጭ ከሆነ እናንተ ነጭ አድርጉት። በጣም ቀላል assignment ነው። Almost done፣ ሁሉም ነገሩ ተሰርቷል። ግን እንደዚህ ተጨማሪ ነገሮች ሲኖር እናንተ እስቲ ለማስተካከል መሞከር ነው። በጣም perfect የሆነ አሰራር አለው። በጣም የሚያማምር አሰራሮች አሉት። ግን በጣም በቀላሉ ግን ይሄንን ይመስላል ዞሮ ዞሮ። እሺ፣ ወደ እነሱ እንመለስና ወደ ኮዳችን እንመለስ። Maybe ከነሱ ጋር እስቲ ምን ምን የሚጨመር ነገር አለው? በቃ maybe color ኡ እንደዚህ size ኡ መቀነስ። አሁን ይሄ በጣም hover ሲያደርግ እንትን የሚያደርግ ከሆነ እነሱ ለማስተካከል ሞክሩ። ካልሆነም ይሄን ከሰራችሁ በቂ ነው። እሺ፣ ወደ ኮዳችን እንመለስና ይሄን የተጠቀምኩበት ምክንያት ለዛ ነው ሚዲያ ብዬ ያስገባው ባለፈው class ላይ ነው ማለት ነው። እሺ፣ በቃ almost ምንም ከዚህ በታች ነገር የጻፍነው አይደል? ስለዚህ ከዚህ በታች ይሄንን ኮንቴነር ብላችሁ እነዚህ መጻፍ ነው። Common ብላችሁ ደግሞ common ብላችሁ የሰጣችሁትን class መስጠት ነው። ይሄንን maybe ቪዲዮ አቁማችሁ የምታዩ ካላችሁ ማለት ነው እና እስከዚህ እስከዚህ ያለውን property ማስገባት ነው። ከዛ እንዳለ ID ን ብቻ ጠርታችሁ image ኦችን ማስገባት፣ ID የጠራችሁ image ማስገባት፣ ID የጠራችሁ image ማስገባት ማለት ነው። እሺ፣ ሌላ እንትን ያለው አይመስለኝም እና ከዛ ወደ HTML ልመለስና ድጋሚ ላሳያችሁ። Maybe ቪዲዮ እያቆመ የሚያይ ሰው አይጠፋም እና ስለዚህ አሁን ከዚህ ጀምረን ዛሬ ያስገባ ነው section ብዬ class ኡን contain ያደረኩት ሁለት div አለኝ ብያቸዋለሁ። ሁለቱን image የሚይዝበት ማለት ሁለት div ዋና common የሆነ div አለኝ ነው። እዚህ ጋር መጣ እንደዛው፣ እዚህ ጋር መጣ እንደዛው። So common ብዬ class ኡን ሰጥቼዋለሁ፣ ስም አውጥቼለታለሁ። እዚህ ጋርም common ብዬ ስም አውጥቼለታለሁ። ID ው iPad Pro ነው። ለዚህ ID ማን ነው? ኢንቴ ነው። ኢንቴ ብዬ image ን አስገባበታለሁ። iPad Pro ብዬ image ን አስገብቼበታለሁ። ይህ ማለት ነው ባጭሩ። እሺ፣ ጽሁፎቹ ያው በቃ button ብዬ ባለፈው እንዳስገባንበት ማስገባት፣ div ውስጥ ማስገባት። ሀይር ወደ እንትናችን እንሂድ። አኒሜሽኑ ቅድም እንዳልኳችሁም ያው class ላይ የተወሰነ አኒሜሽን ምንድነው የሚሰራ፣ እንዴት ነው የሚሰራ የሚለው ነገር እናወራና በደንብ እናየዋለን። ከታች ግን አሁን footer ኡን ላስገባና እንጨርስ። Footer ላስገባላችሁ። Footer ብላችሁ አዲስ እንትን መስጠት ነው። Footer ስላችሁ እዚህ ጋር footer ስል የእነሱ footer ላይ ይሄን አኒሜሽን ያው ሌላ class አለው አልተማርነውም እና animate ሲያደርግ ምንድን ነው እንዴት ነው የሚያደርገው የሚለው ነገር እንማርና እሱም ቀላል ነው። አንድ 10 image ቢኖረን እነዛ image ኦች scroll እንዲያደርጉ ማድረግ ነው። አሁን ግን ከዚህኛው part ጀምረን section እናስገባ። ይሄ paragraph ተጠቅመን የምናስገባው ነው። ምን እንደምታደርጉት እናንተ paragraph ብላችሁ ይሄን copy paste copy paste ማድረግ ነው። ኮፒ አምጣችሁ እዚህ paragraph ውስጥ paste፣ P ብላችሁ paste ማድረግ። እሺ ሙሉ እንታይ ምንድን ነው የምናደርገው? እዚህ ጋር word wrap ማድረግ። እሺ footer ብዬ ይሄን አስገባሁት። Footer ውስጥ ይሄን አስገባሁኝ። ግን ለ footer ኡ ስም ማውጣት class ማውጣት ሌላ way ነው እንሰጣችኋለን፣ ችግር የለውም። በመቀጠል ላይ ሁሉንም እንደዚህ copy paste አድርጋችሁ አስገቡት። እዚህ ጋር ያለው እንትን አለ። ይሄም ከመከፈል ላይ ያስገቡት፣ ካልሆነም በቃ ይሄን ብታስገቡት፣ ግን አንዱን ካስገባችሁ በቂ ነው። ይሄን እንደዚህ ላስገባና ኮፒ ላድርገው። እዚህ ጋር አምጥቼ break እንዲፈጥር ማድረግ ነው። P ብዬ paste አደረኩት። ከዛ refresh እናድርግና እስቲ እንየው። Just የሆነ paragraph የሚመስል ነገር ይገባልና ማለት ነው። እዚህ ጋር ይሄን ገብቶልናል። ለዚህ ምንድነው ከኛ የሚጠበቀው? Footer ኣችን class እንሰጠውና ጽሁፉ ላይ መሀል ላይ እንዲሆን ማድረግ እንደነሱ እዚህ ጋር ትንሽ ወደዚህም ወደዚህም gap አለው፣ ያን እንጠቀማለን ማለት ነው። ከዛ እዚህ ጋር line አለው። ያንን line እንዴት ነው የሚገባው? እዚህ ጋር በጣም ቀላል ነው። እዚህ ጋር መጣችሁ just HR ብቻ ማለት ነው ከእናንተ የሚጠበቀው HR ትሉታላችሁ። እሺ refresh ላድርግ። እዚህ ጋር ልምጣና እሺ HR ኡ አይታይማ እንትን ስላለው ነውና እስቲ break አድርጌ ላሳያችሁ HR ኡ እንዳለና እንደሌለ። አያችሁታ እዚህ ጋር break ስላደረኩት ኢሜጁ አሁን ዞሮ ዞሮ እንደዚህ line ማድረግ ከፈለጋችሁ ይህንን መጠቀም ትችላላችሁ ለማለት ያክል ነው። እሺ maybe ቅድሙ ላይ እዚህ ጋር ይህንን line ማለት ነው። ከዛ ግን መጨነቅ የለባቸው ነገር okay፣ ጽሁፉ እንደነሱ አልሆነም ብላችሁ አትጨነቁ። ዞሮ ዞሮ የተሰጠው font family እና color ምናምን ሊለያይ ይችላል። እዚህ ጋር እንትኖችን list ኦችን ለማስገባት እንደምንጠቀመው አንድ ሙሉ እንትኖችን የያዘልን ሙሉ list ኦችን የሚይዝልን አንድ div ይኖረናል። ከዛ በመቀጠል ደግሞ ለዚህ አንድ UL ውስጥ አንድ div፣ ለዚህም አንድ div፣ ለዚህም አንድ div ያደረግን UL ውስጥ እናስገባቸዋለን ጽሁፋችን። ምሳሌ እንዴት ነው ካልከኝ ይህንን ኮፒ አድርገዋለሁ እንደ example። ከዛ break ላይ ያደረኩት እዚህ ጋር just መጥቼ አንድ div ሁሉንም ይዝልን div እንፍጠርና እዚህ ጋር UL ማለት ያው UL ማለት ምንድን ነው? Unordered list ናቸው። ኮፒ ያደረኩት ግን እነዚህ እንዳለ list ናቸው። li ውስጥ ማስገባት፣ li ውስጥ ማስገባት just ይሄ ግን እንደ title ስለሆነ እንደ title አስገቡት። Bold ማድረግ ትችላላችሁ፣ ግን title እናድርገው። Just H5 ይሁን H4 እንድጠቀምና title ማድረግ ማለት ነው። Paste ላድርገው እንደ title እንዲገባልኝ ነው። አሁን ይህንን refresh ባደርገው እንዳለ ጽሁፉ አንድ ላይ የሚደረድረው ዞሮ ዞሮ፣ ምክንያቱም ያችታ ጽሁፉ ዝም ብሎ ተደርድረዋል። List አይደለም ማለት ነው። List አይደለም። ከዛ ያን እንዳይፈጠር እንዳለ list ውስጥ li li ውስጥ አስገባዋለሁ። ለዚህ አሁን እሱ ሁሉ ከምንጽፍ እዚህ ጋር የጻፍኩትን ላሳያችሁ። እዚህ ጋር የጻፍኩትን ለማሳየት ያክል እሺ፣ maybe ይሄንን image እንዳትወዛገብ አወጣዋለሁ። ይሄንን እሺ footer ብዬ ኮፒ ላድርግና እዚህ ጋር ላምጣና ላሳያችሁ Apple ኡ ላይ ማለት ነው። እዚህ ጋር ያለ ስለሆናችሁ አንድ footer ብዬ ፈጠርኩት ይሄን ጽሁፍ አስገብቻለሁ። እዚህ አሁን footer ን በ footer መቀየር ማለት ነው። ያንን የገባበት እንትን style አሳያችኋለሁ። እሺ እዚህ ጋር ነው። እሺ ይኸው footer ብዬ አንድ footer የሚል ስም አለኝ። ቅድም የጻፍነው ነው ብላችሁ አስቡ። እዚህ ጋር P ብዬ የቅድሙን copy paste አደረኩኝ። Break አደርጋለሁ እዚህ ጋር አዲስ መስመር እንዲጀምር ማለት ነው። ከዛ ሁለተኛም P paragraph አስገባሁኝ፣ break አደረኩ። ሌላ ምንም አልተጠቀምኩም። ይኸው HR ቅድም HR አስገብቻለሁ። ያ ነው ማለት ነው step ኡ። ሁለተኛ ላይ ያው ሁሉም div ኣችን ደግሞ እንትን ሁሉንም የምንይዝበት አንድ div ይኖረኛል አልኳችሁም። So ያንን እንዳለ እዚህ መጨረሻ ሄዳችሁ ብታዩት፣ መጨረሻ ላይ ሄዳችሁ ብታዩት ይኸው አንድ div ውስጥ ነው ያለው ማለት ነው። ስለዚህ ሁሉንም አንድ div ውስጥ ነው ያሉት። ልብ በሉ። በኋላ maybe እያያችሁ የምትጽፉ ከሆነ እንዳትወዛገቡ ያክል ሁሉም አንድ div ውስጥ class ስሙ ተመሳሳይ አድርጌ Column ብዬ አውጥቼለታለሁ ማለት ነው። አንድ div ውስጥ ማለት ነው። Column ብዬ ስም ሰጥቻለሁ። በ column ለማስቀመጥ ስለሆነ ስሙን እንደዛ አድርጌዋለሁ። እናንተ የፈለጋችሁ ነገር ማለት ትችላላችሁ። እዚህ ጋር ግን column አልኩት። Column ብዬ አንድ div ውስጥ አስገባሁት። So አንድ div፣ ሁለተኛ ቅድም የጀመረው div አለ። ይሄን div ውስጥ ምን አለ? እዚህ ውስጥ ምን አለ? እዩት። ከዚህ እስከዚህ አንዱን row፣ ቅድም እንዳልኳችሁ ይሄንን shop and learn more learn የሚለው እናንተ በ list ማድረጋችሁት በ bold መጠቀም ትችላላችሁ። ሌላም ወይ H5ም H4ም ብቻ ደስ ያላችሁ መጠቀም ትችላላችሁ። እኔ ግን የሆነ title እንዲመስል ስለፈለኩኝ እንትን አድርጌዋለሁ። አሁን ይሄን refresh አድርጌ ከታች ያለው maybe comment ላድርግልህ እንዳትወዛገብ ያክል፣ ይሄንን ምንድን ናቸው እንዳትሉ ይሄንን እንዳለ አጥፋዋለሁ፣ እንዳለ ማለት ነው አጠፋሁትና ስለዚህ ይህን ከገባችሁ ሌላውንም ስለሚገባችሁ ማለት ነው። ይሄንን refresh አድርገው። አንድ div አለኝ እዚህ ጋር ይኸውት፣ እዚህ ውስጥ ነው ያሉት ሁሉንም። ከዛ ይሄን div የሚለው ይኸውት፣ div የሚለው የያዘልኝ ይሄንን ነው። ሁሉንም div ኦች እዚህ ውስጥ ነው ያሉት። ሁሉም ከዚህ በኋላ የምጽፋቸው ከዚህ ወጥቼ አይደለም እዚህ ጋር ሌላ አዲስ div የምጨምረው፣ እዚሁ የምቀጥለው እዚህ ጋር መጥቼ አዲስ div እጨምራለሁ ማለት እዚህ ያደረኩ እቀጥላለሁ። ዞሮ ጽሁፍ ውስጥ ታዩት ግልጽ ይሆንላችኋል። እዩት ያስተራ ይሄን footer column ብዬ ያስገባሁት ነውና H5 ብዬ ያልኩትን እናንተ በሌላ መቀየር ትችላላችሁ። Refresh ያደርገው እዚህ ጋር የሚፈጠረው እናያለን ማለት ነው። አያችሁታ list ሆነ ማለት እንደዚህ list ተዘረዘረልን። So ይሄንን ነው አሁን property የምንሰጠው። ሁለተኛው div ስንጨምረው እዚህ ጋር ይገባል። ሶስተኛው div፣ አራተኛው div እያደረግን ስንሄድ እንደዛ እያደረግን እንሄዳለን። ስለዚህ ሁለተኛው div አምጥቼ ላሳያችሁ። እዚህ ጋር ካሉት div ኦች ውስጥ ሁለተኛው div ማለት የመጀመሪያው shop learn more ይሄንን div ማለት ነው። የመጀመሪያው ሁለተኛው div ስላችሁ የእነሱ ጋር ያለው ይሄንን account and entertainment የሚለው ጽሁፍ ለማስገባት ነውና ያው ይሄንን account column ብዬ ጽፌዋለሁ። Footer column ነው ስሙ ተመሳሳይ ነው። ኮፒ ላድርግ። ስለዚህ ልብ ማለት ያለባችሁ ነገር ቢኖር ሁሉንም ተመሳሳይ ስም የሰጠሁት ነው footer column ብዬ። So በኋላ ሌላ የሆነ CSS style ሲኖረን እንደዛ ለመስጠት ማለት ነው። ስለዚህ እዚህ ጋር ልምጣና copy paste አድርገው። ጽሁፉን የጻፍን በጣም ያሰለቻል። ዞሮ ዞሮ entertainment የሚለው ጽሁፍ አሁን እናንተ list ማድረግ ትችላላችሁ። እንደዚህኛው just list አድርጉትና ከፈለጋችሁ ባለፈው bold ማድረግ ፈልገን ነበረ ወይ strong አድርጉት ጽሁፉ ማለት ነው። ለየት እንዲል ከፈለግን ይህንንም refresh ላድርግ። ይኸው አሁን ወደታች ነው የተደረደሩት። እንግዲህ account ወደታች እንዳለ እናንተ ጽሁፍ ወደታች ነው የሚደረደሩ። ለምን? CSS property የለውም። ለዛ ነው። ምክንያቱም CSS property የለውም፣ display flex አልተደረጉም። ያንን property ስለሌለን አሁን ላይ እንዳለ ወደታች እየተደረደሩ ነው። ስለዚህ እንደዛ ሁሉንም ጻፉት፣ እንደዛ ያደረጋችሁ ማለት ነው። እዚህ ጋር ያለው ጽሁፍ ሶስተኛ footer አምጥታችሁ ይሄንን ከታች ያለውን copy paste copy paste copy paste ማድረግ ነው። እዚህ ጋር እመጣለሁኝ፣ paste አደረኩት። እሺ ከዛ refresh ላድርግ። አሁንም ወደታች የሚደረደሩ አያችሁታ። በቃ ስለዚህ ሁሉንም እንደዚህ ወደታች ይደረደራሉ ባጭሩ ለማለት ያክል ነው። እሺ ከዚህ ጀምሬ ደግሞ ሌላኛው እንትን ላስገባ፣ education ምናምን ምናምን የሚል ጽሁፍ አለበት። ሁሉንም ላስገባቸው አንደኛውን ማለት ነው። ስለዚህ እስከ መጨረሻ ያለው እንትን ላስገባና maybe እዚህ አካባቢ የሚያልቅበት ደርሰናል። እዚህ ጋር ነው የሚያልቀው። እዚህ ጋር ጨርሰናል ማለት ነው። እንትናችንን Apple ጋር ልምጣና ይህንን enter ብዬ paste ላድርገው። እዛ refresh ማድረግ። Okay። ስለዚህ አሁን እንዳለ ገቡ ማለት ነው። በጣም ረጅም የሆነ እንደዚህ የተዘበራረቀ ጽሁፍ ገብቶልናል። አሁን ቅድም ባወጣነው ስም በምን column ብዬ ያወጣው ስም ይዝና ይህንን በመጀመሪያ ደረጃ footer ኣችን property ካለው footer እንሰጠዋለን። ለዛ እንደዛ ያደረግን እንሰጣለን ማለት ነው። ስለዚህ ወደዚህኛው ልመለስና footer ኡን ያው background ኡ ትንሽ ለየት ስለሚል background እሰጠዋለሁ። Refresh እያደረኩ ላሳያችሁ። አሁን እንደዚህ copy paste ያደረኩ እንኳን በጣም ሰዓቱ ደቂቃው ረዝሟል ሳላስበው። ዞሮ ዞሮ ምን ማድረግ አይቻልም። Footer ብዬ background ኡን ትንሽ ቀየር እንዲያደርግና padding 20 pixel እና 100 pixel የሰጠሁበት ምክንያት ከዚህኛው ጋር ምንም አይነት padding የለውም አይደል? ያንን አያችሁት አይደል? Padding ከዚህ ክፍተት እንዲኖርልን በኋላ የእነሱ ላይ ሄደን ብናየው እዚህ ጋር አያችሁት አይደል? ከዚህ ክፍተት አለ። ሌላው ያለው የምናደርግበት እንደዚህ ግን padding ሰጠሁት እኔ ከዚህ ወደዚህ padding ሰጥቼዋለሁ። ከላይም የተወሰነ እንዲላቅ እንዲልልን ከዚህ ወደዚህ 100 pixel ነው። ከዚህ እስከዚህ 10 pixel ነው። ሌላ ቦታ የሰጠሁት አይመስለኝም። ከዚህ እስከዚህ 100 pixel፣ ከዚህ ጋርም እንደዛ 100 pixel። ስለዚህ left እና right እና bottom እና top ከለየን እንደዛ እንሰጣለን ማለት ነው። እዚህ ጋር አይታችኋል። ከላይ ስንት ነው ያደረኩት? እዚህ ጋር ከላይ ያነበበልኝ ነው። እዚህ ጋር ጎን ለጎን ሶስት ሲሆን እንዴት ነው የሚያነበው ማለት ነው? አንዱን ከላይና ከላይ ነው። ከዛስ left and right፣ ከዛ bottom ደግሞ 0። Here background ኡ color ኡን ደግሞ ትንሽ ነጭ ከነጭነት ትንሽ ነጣ ያለ ማለት ነው። ነጭ አይደለም፣ complete ነጭ አይደለም፣ ትንሽ ግን ነጣ ይላል። አያችሁት አይደል? ነጭ normal ሲሆን ያንን ነው የሚመስለውና ያንን ለማስመሰል ነው። እሺ በጣም አሪፍ። ሙሉ footer ኡን ያሰራ ነው አሁን ያለ ነውና maybe ከዛ በመቀጠል እንደምንጠራው column ኣችን ማለት ነው። Column ብዬ ያወጣሁለትን ስም ይሄንን copy paste እዚህ ጋር ልምጣና column ማለት የትኛው ነው? HTML ኣችን ላይ ሄጄ ላሳያችሁ። Column ስል ይሄኛው ማለት ነው። ሁሉንም አምስቱንም div ኦች የያዘልን ማንን? እነዚህን እዚህ ጋር ያሉ ጽሁፎችን ይሄን ይሄን ይሄንና ይሄን አምስቱንም የያዘልን div ማን ነው የምንለው? Column ብዬዋለሁ። እሱን property ልስጠው ማለት ነው። እዚህ ልምጣና property ሰጠዋለሁ። Display flex ያደርጋቸዋል አንድ፣ space between ያደርጋቸዋል ሁለት። በቃ ሁለቱም በቃ almost እዚሁ ትጋዱታላችሁ ጨዋታው። ስለዚህ አሁን refresh እናድርገው። አያችሁት አይደል? በቃ የሆነ በትንሽ step እንደዚህ የሚያምር ቅርጽ አምጥቶልናል። አሁን ከኛ የሚጠበቀው ትንሽ እንትኖች ማስተካከል ነው። So እነዚህን አሁን ከነሱ ጋር ላይቀራረብ ይችላል። ይሄንን bold ወይ የሆነ ነገር አድርጉት። ዞሮ ዞሮ ችግር የለውም ለማለት ያክል ነው። የሆነ title እንደሆነ አስቡትና ይሄን ተጠቀሙ። አሁን ከኛ የሚጠበቀው እነዚህ bullet ነጥቦች ማጥፋት፣ ከታች የተሰመረባቸው ነገራቶች ማጥፋት፣ color ኡን ጥቁር ማድረግ፣ በቃ ይህን ነው ከኛ የሚጠበቀው ማለት ነው። ስለዚህ እሱን ደግሞ የምናደርገው እዛው column ውስጥ ያሉ list ኦች እንጠራለን ማለት ነው። እዚህ ጋር column ብለን የተሰጠነው class አለ። Column ብለን የሰጠናቸው list ኦች አሉ። Unordered list ናቸው አይደል? እዛ ውስጥ footer column ብዬ የሰጠሁት የ class name አለ። እሱን በመጥራት property እንሰጣለን ማለት ነው። ስለዚህ footer column ውስጥ ያሉ UL ኦች list ኣቸው none አድርግልን እንዳለ ልንገራችሁ እዚሁ ይሄንን list ኣቸው none ያደርግልናል dot dot ማለት ነው። እሺ footer LUL ውስጥ ደግሞ list ኦቹ ውስጥ ያሉት አሁንም margin እንዲኖራቸው ትንሽ ከላይና ከታች የተወሰነ pixel እንዲኖራቸው እንዲዳራቁ ማለት ነው። ተጣብቋል። እዚህ ጋር ብናየው ስለዚህ ጥብቅብቅ ያለው ነገር እንዲላቀቅ ከፈለግን እዚህ ጋር እናደረግኩኝ list ኦችን ጠርቼ margin ከላይና ከታች 5 pixel፣ ከጎን ደግሞ አንፈልግም እንደማለት ነው። Font size ደግሞ ትንሽ ጨመር አድርገን ሰጠናቸው። እሺ anchor tag ኡ ደግሞ anchor tag ኡ የተሰጠው ኮድ ምንድነው? Text decoration ኑ none ምን ማለት የተሰመረበት ነገር አጥፋልኝ፣ color ኡን ደግሞ ጥቁር አድርግልኝ ማለት ነው። እዚህ ጋር text decoration ኑ none ማለት እሺ። ይሄ footer column hover እንዲያደርግ ያደረኩበት ወይ ያስረዳችኋለሁ። Hover ሲደረግ አሁን እዚህ ጋር just hover ሳናደርገውም የነሱ ጋር just hover ስናደርግ የሆነ መስመር ያሰምራል። ብታዩ ታያችሁታ። Hover ሲደረግ መስመር ያሰምራል። የኛ ግን already መስመሩ አለ። ግን አሁን ይሄን ይጠፋል። መጀመሪያ ማጥፋት አለብን። እሱን አጥፍተን underline መጠቀም እንችላለን ማለት ነው። ከዛ footer bottom okay፣ ከዚህ በላይ ያለውን አንዴ ላሳያችሁና ከዚህ በታች ያለውን copy paste አድርገን ወደ ኮዳችን እንውሰድ። ስለዚህ እዚህ ጋር እንየው። Column ኑን display flex አድርጎታል አድርገነዋል። እዚህ ጋር none አድርገነዋል። እንትናችን list ስራችን margin ሰጥተናል። Color ኡን black አድርገናል። Okay footer column አሁንም hover ሲያደርግ underline እንዲያደርግልን ማለት ነው። So አሁን ይሄን አጥፍቼ ላሳያችሁ እንደሚፈጠር። አሁን almost ሁሉም ነገሩ ጨርሰናል ማለት ይችላል። ለዚህ ያለው list ኡ አጥፍተነዋል ምናምን ምናምን ነገርና በጣም ጥሩ። እዚች ጋር አሁን hover ስናደርግበት ምንም ነገር የለማ። ያንን hover ሲደረግ line አድርግልን ብዬ የሰጠሁት። እሺ ልመልሰውና አሁን hover ስናደርግበት line ያደርጋል። ባለፈው አሁን button ኡን hover ስናደርግ color ይቀይር እንደነበር አሁንም underline ያደርጋል ማለት ነው። አሁንም ካልገባቸው ደግሞ እዚህ ጋር እንትን እንደዚህ ያደረኩት ነገር አለ። More ግልጽ ነው። Hover ሲደረግ ባለፈው ቀየር color ስለቀየርን አሁን ግልጽ ይሁን አይታችኋል። Hover ሲደረግ color ቀይርልኝ፣ ከዛ ደግሞ underline አድርግልኝ ብዬ ያዘዝኩት ነው ማለት ነው። አይታችሁታል። እንደዚህ color ይቀይርልናል ማለት አሁን ግን በእኛ scenario የምንፈልገው ምንድነው? Hover ስናደርገው እንደዚህ መስመር እንዲያደርግልን ነው። ስለዚህ ያንን እንዲመጣልኝ እንደዚህ መስመር ያደረኩት። እሺ ይህንን አያስፈልገንም። Color ኡ ላጥፋው። ግን ስትጠሩ ያደራችሁን dot መሆኑን maybe copy paste እያደረጋችሁ ከሆነ፣ እያያችሁ የምጽፉ ከሆነ dot መሆኑን ልብ በሉ። አንድ class ስትሰጡ እዚህ ጋር footer እንደገና space አድርጋችሁ column አይደለም የሚባለው ማያያዝ አለባችሁ። እዚህ ጋር space መኖሩን እሱን ጥንቃቄ አድርጉ። አልመጣልኝም እንዳትሉ እየሰማ ስለሆነ ነውና ይሄ ከዛ a ብዬ ምንም space አላደርግ ነው hover ብዬ የሚለውን ነገር የጻፍኩት። እንዴት ነው የሚጻፈው? ባለፈው አይተነዋል። A ብላችሁ ከዛ ሁለት ነጥብ አድርጋችሁ ከዛ hover ብላችሁ መጻፍ ነው። ይኸው ይመጣል። ከዛ አያችሁት አይደል? መጣ። በቃ ይሄ ነው hover እንዲያደርግ የሚያደርግበት ወይ። እሺ next ላይ ደግሞ መጨረሻ አካባቢ ደርሰናል። Almost ይህን እንኳን በቃሉ እንችላለን፣ ግን ከታች ያሉ ጽሁፎች አሉ እንትን ላይ ይሄ ችግር የለውም ይበቃዋል። ይሄ እንዳልኳችሁ ከዚህ በላይ perfect የሆነ ስራ ያለው font family ው ምናምን ምናምን አይገናኝም፣ ምንም ተመሳሳይ አይደለም። ግን at least አጻጻፉ እንደዚህ ነው። Display flex ማድረጉ እንደዚህ ነው። Display flex ስለተሆነ ነው underline ያደረገ ነው። እሱን concept እንድትይዙ ነው። Okay፣ እነዚህ unordered list ናቸው። Maybe ከላይ አሁን ከዚህኛው መስመር gap የለውም። እሱን break ነገር መጠቀም ትችላላችሁ፣ የዚህኛው ስላለው ማለት ነው። ወይ ደግሞ padding ወይ ደግሞ margin ከላይ መስጠት እንችላለን። ከዛ እዚህ ጋር ደግሞ ጽሁፍ አለ፣ እሱን እናስገባለን። ይሄኛው አንድ መስመር ላይ ደግሞ አንድ ጽሁፍ አለ፣ እሱን እናስገባ። ስለዚህ ወደ HTML ኣችን እንመለስና በጣም ልፍጠን፣ እዚህ ጋር almost አንድ ሰዓት እየደረሰ ነው። እሺ፣ ይሄን break ተጠቅሜ ነው ቅድም ያልኳችሁ break ተጠቅሜ ያለው። ከዛ እስከዚህ ያለውን part copy ላድርግና ላስገባላችሁ። እሺ፣ ወደ መጨረሻ አካባቢ ልሄድ። እዚህ ጋር ደረስ ነው። ይሁት መጨረሻ እናንተም እንደዚህ ከደረሳችሁ div div የሚለው ነገር ልብ በሉ። ይሄ የመጀመሪያው የ first footer column መዝጊያ ነው። ይሄ ደግሞ የዚህ አጠገባችን ያለው footer መዝጊያ ነው ማለት የዚህኛው መዝጊያ ነው። ያ ደግሞ column የሚለው ነገር አለ፣ የዚህኛው መዝጊያ ማለት ነው። እሱ ነው። ይሄ ተሽታለ footer column ሁሉንም የያዘልን ማለት ነው። ሀይር ስለዚህ ቢያንስ እንደዚህ እንትኖች ጨርሰናል። እዚህ ጋር ልምጣና break አድርጌ ለምሳሌ ይሄን break ምንድን ነው የሚፈጥረው? እንዲያው ሄደን እንዲህ okay break ስለው ከዚህ ጋር አሁን አዲስ ነው ከፍ አለልኝ ማለት ነው። እዚህ ጋር መጣችሁ break ማለት አላችሁ። HR ያለበት ላይ ልሄድና እዚህ አካባቢ break ማድረግ እንችላለን። ከ HR ኡ በኋላ እስቲ break እንጠቀም። እንደዚህ ክፍተት ይኖረኛል። ካልሆነም ሌላ ወይ padding ምናምን መስጠት እንችላለን። ሩዝ anyways እንደዚህ break ስጡትና ከፍ እንዲል አድርጉት። ከዛ አሁን እዚህ ጋር ምጣና ቅድም እዚህ ጋር paste ላድርገው የቅድሙን ምን ምን እንዳደረግኩ ልንገራችሁና እዚህ ጋር p ብዬ ጽሁፍን ጻፍኩኝ። ይሄንን ጽሁፍ p ብላችሁ paragraph ብላችሁ ይሄንን አስገቡት። ይሄን ጽሁፍ ሙሉ ኮፒ፣ ከዛ እዚህ ጋር መጣችሁ paste p ብላችሁ ማለት ነው። መቼም ይሄ p ብላችሁ ይሄንን paste ማድረግ እንደዚህ paste፣ ይኸው ራሱን የገባ። ከዛ ምን ተጨመረበት? Maybe ይሄንን እንትን ነው button ነው አይደል? ለማን ነው? Link ነው። Anchor tag ውስጥ ማስገባት ጽሁፉን። ይሄንንም link ነው፣ anchor tag ውስጥ ማስገባት። ይሄንንም link ነው፣ anchor tag ውስጥ ማስገባት። ሌላ ምንም ምንም አትጨምረው። So ይሄንን ይኸው anchor tag ውስጥ አስገባሁት ማለት ነው። ይሄንን ጽሁፍ ይሄንን cut አድርጋችሁ ይሄንን ከዚህ እስከዚህ ያለውን cut አድርጉትና a ብላችሁ እዚህ ውስጥ ማስገባት እንደዚህ paste ማድረግ። አሁን ይሄ refresh ላድርግ። እዚህ ሁለት ሆነ ማለት ነው። አሁን ይሄንን anchor tag ውስጥ ማስገባት፣ ይሄን link እዚህ ጋር አካባቢ link አለ አስገቡት። ይሄም link ነው አስገቡት። በቃ ያ ነው የምትሰሩት። ምሳሌ Apple Store ነው አይደል? እዚህ ጋር link የሆነው example ነው። ይሄ cut አድርጌ a ብዬ እዚህ ውስጥ አስገባዋለሁ እዚች ጋር ማለት ነው። Paste አደረኩት። በቃ የት ይሄድ click ሲደረግ የሚለውን እዚህ ጋር ይገባል። ባለፈው እንዳልኳችሁ so እሱ አሁን አይደለም የምንሰራው፣ next ላይ ሰሩታላችሁ። Refresh ባደርገው ሌላ anchor tag አይታችኋል። እዚህ ጋር link መሰለ ማለት ነው። እንደዚህ በቀላሉ ማድረግ ትችላላችሁ። እሺ፣ እዚህ ጋር ያሉት እንዴት ገቡ? እዚህ ጋር ያሉት እንዴት ገቡ? Perfect አይደለም በእርግጥ ሌላ ሌላ ወይ ያለው ብያችኋለሁ። የተወሰነ gap ሊኖረው ይችላል። እዚህ ጋር ግን በቀላሉ ይሄንን link አድርጉት። እንደ ቅድሙ United States የሚለው link ውስጥ አስገቡት። ግን link ካስገባችሁት በኋላ unordered እንትን እንዲሆንላችሁ ምን ማለት ነው? እዚህ ጋር አይታችኋል። Link ውስጥ አስገብቼዋለሁ። ሌላ ምንም የጨመርኩት ነገር የለም። እንዳለ list anchor tag ውስጥ ነው የገቡት ዞሮ ዞሮ። እሺ፣ ይኸው አይታችሁታል። እዚህ ጋር ልምጣ። አንድ div አለኝ እንትኖች የሚይዝበት ከ line ኡ በታች ያለው እንትን ማለት ነውና ይህንን div footer bottom ብዬዋለሁ። ምን ለማድረግ ፈልጌ ነው? Property ዎች ያሉት የተወሰነ መቀየር ያለን property ስላለ ነው። ይሄን ላጥፈው ነው ያሳየኋችሁ፣ ላጥፈው። እሺ፣ ስለዚህ ይህን div ምንድን ነው የያዘልን ካላችሁኝ፣ እስቲ ይህን div ምንድን ነው የያዘልን? ከታች ያለው እንዳለ እንደዚህ ማለት ነው። እነዚህን ከታች ያሉ እንትኖች ይዞልናል። ምንም እስካሁን CSS almost የሰጠሁት አይመስለኝም፣ ግን CSS ኡ እዚህ paragraph ውስጥ ነው ያለው፣ Paragraph ላይ ማለት ነው። Inline style ነው የሰጠሁት በቀላሉ። External ላይ መስጠት ትችላላችሁ። Just p ብላችሁ ጠርታችሁ እዛው መስጠት ትችላላችሁ። ግን እኔ inline የሰጠሁት display flex አድርግልኝ፣ ጎን ለጎን አስቀምጥልኝ ጽሁፎቹ።
Justify content center፣ space between ምናምን። Justify content ኡን space between gap እንዲኖርልን መሀል ላይ፣ ከዛ align item center ጽሁፉ center እንዲሆንልን፣ ከዛ ደግሞ font size ኦቹ ደግሞ ትንሽ ጨመር እንዲያደርግ፣ margin 20 pixel፣ ቅድም margin ይሄ ለእንትን እንደሰጠ ነው፣ ከዚህኛው 20 pixel margin እንዲኖርን ማለት ነው። So ይህንን 20 pixel margin ሰጥቼዋለሁ። አለቀ። ይሄ ከእንትኑ paragraph ውስጥ ነው ያለው ማለት ነው። P ውስጥ ነው ያለው ጽሁፉ፣ P tag ውስጥ ነው ያለው። አይታችኋል፣ እንዳለ P tag ውስጥ ነው ያለ ነው። ልብ በሉ፣ እሱም P tag ውስጥ ነው ያለ ነው። So ይህንን እንደ paragraph ነው የምናየው ማለት ነው። ስለዚህ እነዚህን ያው list ውስጥ ነው ያስገባሁት። A ብዬ privacy policy ያስገብቻለሁ፣ term of use ያስገብቻለሁ። እንደገና A ብዬ sales and refund ብያለሁ። ከዛ site map የሚል ጽሁፍ አስገብቻለሁ። ሁሉንም anchor tag ውስጥ ማስገባት በጣም ቀላል easy ነው። Anchor tag ውስጥ ያስገቡት ሁሉም ማለት ነው። እዚህ አራቱንም anchor tag ውስጥ ማስገባት ምን ለማለት ፈልጌ ነው? ይሄንን እነዚህ ጽሁፎች Apple website ላይ ያለው ማለት ነው። እነዚህን እንዳለ anchor tag ውስጥ አስገቡት። ከዛ ቅድም የተጠቀምነው method አለ። Just hover ስናደርግበት underline እንዲያደርግ ለዚህኛው የሰጠነው property አለ። ለዚህም እንሰጠዋለን። ጽሁፉ ጥቁር እናደርገዋለን። ጽሁፉ በቃ almost ጨረስን ማለት ነው። Perfect ባይሆንም እንደዚህ ከጻፋችሁ ከሰራችሁ ጨርሳችኋል ማለት ነው። ስለዚህ አሁን CSS ኣችንን እንሰጠዋለን። Footer button ብዬ የሰጠሁት class አለ። Hover ሲደረግ text decoration ኑ underline አድርግልኝ፣ ነግሬያችኋለሁ እንደሆነ። Text decoration እናደርግልን። Anchor tag በራሱ ጊዜ እንትን ስላለው፣ እንደዚህ አይነት ነገር ስላለው፣ እዚህ ጋር ሄደን እኛ ላይ አሁን አያችሁታ በራሱ ጊዜ ነው ያሰመረባቸው፣ እኛ አይደለም ያሰመረ። ያን decoration ኑ አጥፋልን፣ none ማለት አድርግልን። ከዛ hover ሲደረግበት ግን underline አድርግልኝ። እሺ፣ ይህንንም እንደዛ እናደርግልን። List ኦቹ አጥፋልን። እሺ፣ አለቀ። ይህንን copy app.css ላይ አምጥቼ paste፣ ከዛ refresh አሳያችኋለሁ። አብሽር። እሺ፣ ያያችሁት አይደል? Hover ሲደረግበት እዩት ምን እንደሚመስል፣ አዲስ መስመር ያሰምራል። እዚህ ጋር የምትመጡ hover ሲደረግበት እንደዚህ፣ hover ሲደረግበት እንደዚህ እንደዚህ። ስለዚህ ቢያንስ በትንሹ በትንሹ ተቀራርቧል። Hover ሲደረግበት አያችሁታ እንደዚህ ሆነዋል። እነዚህም hover ሲደረግበት ያሰምራል። ይህም hover ሲደረግበት ያሰምራል። ይሄን እንደዚህ maybe እዚህ ጋር የእነሱ color ጥቁር ነው። Color ብላችሁ ጥቁር በሉት። እዚህ ጋር color ብላችሁ ጥቁር ማለት ብቻ ነው የሚጠበቀው ከእናንተ። እሺ፣ የቀረው property እናስገባና እንጨርስ። Almost all በሚባል ደረጃ ጨርሻለሁ። ይሄ ሌላ class ነው። ይሄ እንደ እንትኑ ገባ class ነው። እናንተ የምትጽፉት እስከዚህ ያለው part ነው። App.css ላይ ቢሄድ እስከዚህ ያለው part ታስገቡታላችሁ። ይህን text decoration ን ብያለሁ። Color ብላችሁ ምን አድርጉት ብያለሁ፣ black ብሎት ብያችኋለሁ። ይህንን ጥቁር እንዲሆን ከፈለግን ይሄ anchor tag ኦች እነዚህን ጽሁፎች list ኦቹን እንደዚህ ጥቁር እንዲሆን ከፈለግን black እናደርገዋለን ማለት ነው። በቃ almost image አስገብተናል። እነዚህን ጠንቀቅ አድርጋችሁ ሰርታችሁ የመጀመሪያ ዙራችን በዚህ ያልቃል። ነገ ወይ ደግሞ next ያለ ካለ ምንድነው የምናደርገው ማለት ነው፣ Bootstrap እንጀምራለን። Animation part ኡን ደግሞ በቀላል ወይ ለማስረዳት እሞክራለሁ እሱንም። እሺ፣ almost ይሄ perfect አይደለም ከነሱ ጋር፣ ግን concept ኡን ያዙት። Concept ኡ እንደዚህ display flex እንዲሆኑ ተቀምጦ ነው እንጂ ሌላ አዲስ magic ተሰርቶ አይደለም። እሺ፣ maybe ይኸኛው ስድስት ነው ያስገባ ነው መሰለኝ። አንዱን ልቀንሰው። Think እንደዛ ነው መሰለኝ ሳላስበው paste ያደረኩት። ስለዚህ ቢያንስ አንዱን መቀነስ ብቻ፣ እዚህ ጋር መጥቼ አንዱን ብቀንስ እንደዚህ ሆነ ማለት ነው። አምስት ሆነ ማለት ነው። ዞሮ ዞሮ ምንም effect አይኖረውም። አምስትም ስድስትም ሰባትም ብታስገቡ display flex እንዲሆን ያደርገዋል። ከዚህ ጋር አሁን በቃ almost ተቀራራቢ ነው። Underline ኑን እንዴት እንደምናስገባ አይተናል። ጥያቄ ካላችሁ አሁንም ጽፋችሁ ያዙ። ይህን part ኡ ላይ ምን እንደተባለ አልገባኝም የሚል ነገር ካላችሁ ጽፋችሁ ያዙና group ላይ ጠይቁኝ። ለተማሪዎችም ለወንድሞቻችሁም ጠይቁ። አሁንም ቢሆን group ላይ በደንብ ጠይቁ። እዚሁ maybe ከቆይታዎች በኋላ፣ ከወራቶች በኋላ እዚህ YouTube ላይ የምታዩ ወንድምና እህቶች መጠየቅ ትችላላችሁ። Contact አድርጉኝ። እኔ በቻልኩት ያክል ለማስረዳት እሞክራለሁ። ስለዚህ የሰራነው ይሄ ይመስላል። Image ኦችን አሁንም ቢሆን ለ image እንዳትጨነቁ። 2 ዓመት ቆይቶ እዩት፣ ኢሜጁ ይቀያየራል፣ ግን ዲዛይኑ ራሱ ነው፣ ብዙም አይቀየርም ብያችኋለሁ። አሁንም ጥያቄ ካላችሁ ጠይቁ። ቪዲዮ ከተመቻችሁ ደግሞ ግልጽ እንደሆነላችሁ ለማስረዳት ያክል like አድርጉት ማለት እወዳለሁ። በቀጣይ ቪዲዮ እንገናኛለን። ቀጣይ ያው Apple rebuilding almost ጨርሰነዋል። እንትን እናያለን፣ Bootstrap ስለምናይ እዛ ላይ እንገናኝ። እዚህ ላይ ግን HTML ላይ አሁን ያያችሁን ከሆነ ምንም የምትጨምሩበት ነገር የለም። ይሄንን ለመጻፍ ሞክሩ።
CSS ኡን ለማየት ያክል maybe አቁማችሁ የምታዩ ወንድሞች ካላችሁ የዛሬ ያየነው class ምንድነው ማለት ነው ባጭሩ ይኸው common ከ class container የሚለው ጋር ጀመርኩኝ። ይሄንን አስገባው፣ ይሄንን አስገባው፣ እንዳለ image ኦች አስገብቻለሁ ID በመጠቀም። ከዛ common image ኦችን ደግሞ እንደዚህ property ሰጥቻቸዋለሁ። ይሄንን media query ለማስተካከል ያክል ነው። So footer ጋር ደርሰናል። Footer ኡ ደግሞ background እንደዚህ አይነት color ሰጥቼዋለሁ። Column ኡን ደግሞ display flex አድርገን justify content space between አድርጌዋለሁ። So ከዚህ በታች ያሉት list ኦችን ማጥፋት የመሳሰሉትን ነገር ማለት ነው። ይሄ underline ኑ እንደዚህ እንዲሆን ነው። በቃ almost በጣም አጭርና ውስብስብ ያልሆነ ኮድ ነው። እንዳልኳችሁም ከእናንተ የተሻለ ነገር ነው የምጠብቀው። በቻላችሁት መጠን ጊዜ ያላችሁ ለማሳመር ሞክሩ። እነዚህን የእነሱን perfect ለማድረግ መሞከር ትችላላችሁ። ግን ባታደርጉት ምንም የሚያስጨንቅ ጉዳይ አይደለም። ይሄ maybe ሲመስለኝ H4 ነው H5 ነው፣ አያሳስብም። እንደዚህ ጽሁፉ type ኡን ምናምን ነገር እሱም አትጨነቁ። So ዋናው ይህንን ወደ display flex ማድረግ ምናምን ነገር፣ ይህንን title ካልሆነ bold አድርጉት፣ list አስገቡትና bold ተጠቀሙ። ሌላ በቃ እንደዚህ ለመስራት ተሞክሯልና አሁንም ቢሆን ጥያቄ ካላችሁ ጠይቁ። Animation ኑ next class ላይ ምን ምን እንደ property ዎች እናያለን። Here almost ሰዓቱ ዛሬም አንድ ሰዓት ሞላ። ዛሬ የጠበቅኩት እኔ 30 ደቂቃ አካባቢ ነበርና ኮድ በቃ እንግዲህ እንዲህ ነው። እንደውም እኔ copy paste ያደረኩ እንደዚህ ፈጥኜ እንኳን በጣም ደቂቃው ይሄዳልና ቀልጣፉ ለማለት ፈልጋለሁ። ጥያቄ ካላችሁ አሁንም ጠይቁ። መልካም ጊዜ ይሁንላችሁ።